ዛሬ ሰው አስተምሮ ሲጨርስ ቃለ ሕይወት ያሰማል ይባላል። ክርስቶስ አስተምሮ ሲጨርስ ድንጋይ ይነሳበት ነበር። ሲጠመቅ ባህርን በፍኙ የሚሰፍር እንደሆነ፣ ሲጾም ቁንጫጭትን እንኳን ሳይዘነጋ የሚመግብ እንደሆነ፣ ሲሰቀል ቁስለኞችን የሚፈውስ እንደሆነ፣ ሲቀበር መንስኤ ሙታን እንደሆነ፣ እነዚህን ያወቀ ሰው ክርስቶስን ማየት የቻለ ሰው ይባላል። ክርስትናን የሚያጠነክረው በአንድ አይናችን ይህን ዓለም ሲመለከት በቀኝ አይናችን መከራ ክርስቶስን ስናይ ነው። ይህንን ስናይ እንገላችኋለን ስንባል አምላኬ ሙቶ አልቀረም ተነስቷል፣ እኔም ሙቼ አልቀርም ማለት እንችላለን። እንታሰራለን፣ እናስራችኋለን ወይ ካዱ ስንባል ጌታዬም ታስሮ አልቀረም፣ እንኳንስ ታስሮ ሊቀር ሲታሰር እስረኞችን ፈቷል። መሬት ላይ ጥለን እንጠቀጥቃችኋለን ከተባል አምላኬም ተረግጦ አልቀረም ተነስቷል እንላለን። እናቆስላችኋለን ከተባልን ደግሞ አምላካችን ቆስሎ አልቀረም፣ በቁስሉ ቁስለኞችን ፈውሷል እንጂ። እናስጠማችኋለን ከተባል ጌታዬም ተጠምቶ አልቀረም፣ ጥሙም አልጎዳውም፣ እንኳንስ ሊጎዳው እርሱ ደሙን ለዓለም አጠጥቶ አርክቷል። መራራ እንግታችኋለን ከተባል ጌታዬም መራራ መጋትን ቀምሶታል፣ ምንም አላደረገውም። በክርስቶስ ማመኔ መራራው ምንም አያደርገኝም።
መጥቶ ከውድቀታችን ያነሳን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንዘልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ፣ የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላካችን እስከ ዘላለሙ ድረስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንማማርበት የትምህርታችን ኃይለ ቃል ወሶበ ዐርገ ውስተ ሐመር ወሕዝብሰ ውስተ ሐይቅ ይቀውሙ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ጌታችን ወደ መርከብ በወጣ ጊዜ ሕዝቡ ግን ሐይቅ ውስጥ ቆመው ነበር የሚል ነው። እርሱ አጠር አድርጎ ለመያዝ እንዲመቸን እርሱ በመርከብ ውስጥ ሕዝቡ በሐይቅ ውስጥ የሚል ርዕስ ይዘን መማማር እንድንችል እግዚአብሔር ይርዳን። መናገር ከቻላችሁ አንድ ጊዜ ሁላችሁም ይሄን ርዕስ በሉት። ጌታ በመርከቡ ውስጥ በሉ፣ ሕዝቡ በሐይቅ ውስጥ ነበር። የማቴዎስ ወንጌል ምዕራፍ 13 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። የጻፈልን ቅዱስ ማቴዎስ ነው። ያስተማረን የቃሉ ባለቤት ራሱ መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው የሕዝቡን ልብ መሰብሰብ ሲሻ፣ ሕዝቡ ልቡ ሲባክንበት ወደ በረሃ ወስዶ ወደ ምድረ በዳ ወስዶ በየብስ ያስተምር ነበረ። ጉባኤ ሲሰፋ ከተራራ ላይ ሆኖ ያስተምር ነበር። ባህር ሲከለክል ደግሞ በመርከብ ወጥቶ ያስተምር ነበር እና ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረበት አንዱ የመርከብ ላይ ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መርከብ ሲወጣ ሕዝቡ ግን ሐይቅ ውስጥ ቆመው ነበር። ግማሾቹ ውስጥ ገብተው፣ ግማሾቹ ከሐይቁ ዳር ቆመው ቀሩ ይለናል። ወደ መሰረታዊ ትርጓሜው እንምጣ። በመርከብ ሲሳፈር አብረውት የተሳፈሩት ሐዋርያት ናቸው። ሌላው ግን እየበላ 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 ከዳር የቀረ አለ። አንዳንዶቹ መብሉ ትዝ ሲላቸው በሌላ መርከብ እንደገና ሂደው የፈለጉትም አሉ። አብረው ያልተሳፈሩ በሌላ ቀን ያበላናል ብለው የፈለጉትም አሉ። እነዚያን ወቅሶ መልሷቸዋል። ከተሳፈሩት መሃል ደግሞ ደንግጠው ታውከው የነበሩ አሉ። ሐዋርያት ናቸው። እነዚህን አረጋግቷቸዋል። እሱ በባህር ላይ ሲመጣ አይተው እኔም እንዳንተ በባህሩ ላይ ልምጣ ብለው ሞክረውት የሰጠሙ ነበሩ። እነዚህን ደግሞ አውጥቷቸዋል። እነ ቅዱስ ጴጥሮስ ናቸው። ይሄንን እንደዚህ አይነት ስናየው ከላይ ሰሙ ይሄን ያህል ነው። ቶሎ ብለን ወደ ሕይወታችን የሚገባውን ነገር መሰረታዊ መንፈሳዊ ምስጢሩን ስናየው መርከብ ምንድን ነው የሚለውን እናያለን። እርሱ በመርከብ ውስጥ ሕዝቡ በሐይቅ ውስጥ ነበር ይላል። አሁን መጽሐፍ ቅዱስ ሲጻፍ ያለ ጥቅም የሚጻፍ የመጽሐፍ ቅዱስ ክፍል የለም። የሰይጣን እንኳን ስም የተጻፈው ያለ ጥቅም አይደለም። የሰይጣን ውሸቱ የሚጻፈው ሰይጣን የደረሰበት እንዳይደርስብን ተጠንቅቀን እንድንኖር ነው። እያንዳንዱ ታዲያ ጌታ በመርከብ በመሳፈሩ የተጻፈው ለምንድን ነው? በመርከብ ተሳፈረ፣ ክርስቶስ ተወለደ፣ ተሰደደ፣ ተጠመቀ፣ ቆመ፣ ተሰቀለ፣ ሞተ፣ ተነሳ፣ ሰውን አዳነ ብቻ ብሎ መጻፍ፣ አረገ፣ ዳግም ይመጣል ብሎ ብቻ መጻፍ ሲቻል በመርከብ አድርጎ ሄደ፣ በታንኳ ሄደ ብሎ መጻፍ ለምን አስፈለገ? ትርጉም አለው። ትርጉሙ ምንድን ነው? ሐመር ወይም ደግሞ መርከብ የተባለ ሃይማኖት ነው። ሃይማኖት መርከብ ይባላል። ሃይማኖት መርከብ ይባላል። በዚህ ሃይማኖት ሃይማኖትም ራሱ እግዚአብሔር ነው። አማኝ የማይኖርበት ጊዜ አለ። ሃይማኖት የሌለበት ጊዜ ግን የለም። አማኝ ይጠፋል። ሃይማኖት አማኝ ጠፍቶ ክደት ሊሰለጥን ይችላል። የሚያምን ሰው ሊሸረሸር ይችላል። ሃይማኖት ተሸርሽሮ አያውቅም። አማኝ የተጀመረበት ጊዜ አለ። ሃይማኖት የተጀመረበት ጊዜ ግን የለም። ሃይማኖት ራሱ እግዚአብሔር ስለሆነ ማለት ነው። ራሱ እግዚአብሔር ነው። ቅዱስ ጳውሎስ እኛ ባናምነው እንኳን ለራሱ የታመነ ሆኖ ይኖራል ይላል። ለራሱ የታመነ ሆኖ ይኖራል። ቅዱስ ዳዊትም ምእመን እግዚአብሔር በኩሉ ቃሉ፣ ጻድቅ እግዚአብሔር በኩሉ ፍናዊሁ እያሉ እነ ሙሴም ጽፈዋል። እግዚአብሔር ምእመን ተብሎ ይጠራል። ምእመን ታማኝ፣ የታመነ ሃይማኖት ማለት ነው። ሃይማኖት ነው። ስለዚህ ሃይማኖት ማን ነው ሲባል ሃይማኖት ራሱ እግዚአብሔር ነው። ሃይማኖት የሚያምኑት ሳይፈጠሩ እግዚአብሔር በራሱ ባህሪ ምእመን የታመነ ሆኖ ይኖር ነበረ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እንዳለ ቅዱስ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ለመንግስቱ መንበር ሳያሻው፣ ለጌትነቱ ሰራዊት ሳያስፈልገው፣ ለአምላክነቱ የሚያምኑት እንኳን ሳይኖሩ፣ ለውዱስ ስቡህነቱ አመስጋኞች ማሕሌታውያን ሳይፈጠሩ፣ ለባለጸግነቱ የሱ ሕዝብ የሱ ሀብት የሚባሉት ፍጡራን ሳይኖሩ እግዚአብሔር በመንግስቱ አለ። ይህ የእግዚአብሔር ሕልውና ሃይማኖት ተብሎ ይጠራል። የእግዚአብሔር ሕልውና ይሄ መርከብ ነው። ዓለምን አጽንቶ የሚያኖራት መርከብ ይሄ ሃይማኖት ነው ማለት ነው። ይሄ ሃይማኖት ዓለምን አጽንቶ ያኖራል። ሃይማኖት ባይኖር ሰማይ ጸንቶ አይኖርም ነበር። ሃይማኖት ባይኖር ምድር በውሃ ላይ ጸንታ መኖር ባልተቻላት ነበር። ሃይማኖት ባይኖር ፍጥረትም ባልኖረ ነበር። ማንም ፍጥረት ፍጥረትን ከፍጥረት አዋቅሮ የሰራው ስራ አለው። ራሱን ያመጣ ሰው ግን የለም። ራሱን ያመጣ ሰው የለም። ፍጥረት ራሱን አለማምጣቱ አምጭ መኖሩን ይመሰክራል። ያ የሚያመጣው ደግሞ እንደሚያሳልፈው፣ እንደሚወስንበት፣ እንደሚሽረው፣ እንደሚሾመው፣ እንደሚገለው፣ እንደሚያድነው፣ እንደሚፈውሰው፣ እንደሚሰራው፣ እንደሚያፈርሰው ማወቅ ይጠበቅበታል። ታዲያ እግዚአብሔር ሕዝቡ በሐይቅ ሳለ እሱ በመርከብ ነበር ማለት የሚያምኑት እየዋዠቁ የሚያምኑት በክደት ሲኖሩ እርሱ ግን ታምኖ ነበረ የሚል ትርጉም ነው ያለው። ሕዝቡ በሐይቅ ነበር ማለት በዚያ ጊዜ ጌታችን በመርከብ ነበር ማለት የዚያን ጊዜ አይሁድ እየሰደቡት፣ አይሁድ እየካዱት በጠባብ ደረት በአጭር ቁመት ተወስኖ ሳለ እርሱ ግን እግዚአ መላእክት ንጉሠ መላእክት ሆኖ ነበረ። ሃይማኖት የጎደለበት ጊዜ የለም። የሚሰድቡት የበዙትን ያህል ክብሩ በምድርና በሰማያት መልቶ ነበር እግዚአብሔር። ክርስቶስ የባሕርይ አምላክ ነበር ነው። መላልሶ እንዲህ ብሎ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 2 ቁጥር 53 ላይ እንዲህ ብሎ ነግሯቸዋል። አማን አማን እብለክሙ እምይእዜሰ ዘየዐቢ እምዝ
ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር የዐርጉ ወይወርዱ ኀበ እጓለ እመሕያው። እውነት እላችኋለሁ ከዚህ የሚበልጥ ታያላችሁ፣ ሰማያት ሲከፈቱ መላእክትም ወደ ሰው ልጅ ሲወጡና ሲወርዱ ታያላችሁ ይላል። አስተውሉ እንግዲህ መላእክት ወደ ሰው ልጅ ሲወጡ ወደ ሰው ልጅ ሲወርዱ ታያላችሁ። ምን ማለት ነው ይሄ? የሰው ልጅ የሚባለው እሱ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ወደ ሰው ልጅ ሲወጡ የሚለው ምንድን ነው? በምድር እያለ በመላእክት በዘባነ ኪሩብ ተቀምጦ መኖሩን ሲነግራቸው ነው። መላእክት ወደ ሰማይ ወደ ሰው ልጅ ሲወጡ የሚላቸው የሰው ልጅ ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት እያለ በየማነ አብ በዘባነ ኪሩብ መልቶ ነበር ማለት ነው። እንዘ ሀሎ በድካመ ሥጋ ነው የሚለው ቅዱስ ቄርሎስ። በደካማ ሥጋ እያለ እመኒ ኮነ ሰብአ በጠባብ ደረት በአጭር ቁመት በደካማ ሥጋ በድካም ባህሪ ቢገለጥም ክሉል ውእቱ በስብሐት መለኮታዊት፣ እርሱ ግን በክብረ መንግስቱ ተጎናጽፎ ይኖር ነበረ ይላል። ይህንን ነው መላእክት ወደ ሰው ልጆች ሲወጡ ታያላችሁ። መላእክት ጌታችን ኢየሱስ ክርስቶስ ሲጾም መላእክት ከሰማይ ወርደው ነበር። ሲወርዱ የሚወርዱት ወደ እሱ ነው፣ የመጡ ከሱ ተነስተው ነው። ምክንያቱም በተዋህዶ ስጋ ቃልን ሲሆን ቃል ስጋን ሲሆን ስጋ የቃልን ምልአት ገንዘቡ በማድረጉ በውሱን ባህሪ እያለ በሰማያት የመላ ሆኗል። ስለዚህ ተመልከቱ፣ ስጋ በቃል ርስት በማኅፀን ስላረገ በሰማያት መልቶ ስላለ መላእክት ከምልአቱ ተነስተው ወደሱ ይወርዳሉ። ወደሱ ወርደው ደግሞ መልሰው ሲያርጉም ወደሱ ያርጋሉ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ መላእክትን እየላካቸው ወደሱም እየደረሱ መልሶም የሚያሳርጋቸው እርሱ ነበር ማለት ነው። ይሄንን ግን የነበረው በዚህ ባህሪው ሳለ ግን ደግሞ ምን እያደረገ ነበር? እየተሰደበ ነበር፣ እየተሰደደ ነበር፣ እየተናቀ ነበር፣ እየተሰደበ ነበር። ዛሬ ሰው አስተምሮ ሲጨርስ ቃለ ሕይወት ያሰማል ይባላል። ክርስቶስ አስተምሮ ሲጨርስ ድንጋይ ይነሳበት ነበር። ወነሥኡ እብነ ከመ ይውግርዎ አይደለም የሚለው ዮሐንስ 8 ላይ? አስተምሯቸው ሲጨርስ ይወግሩት ዘንድ ድንጋይ አነሱ ይላል። ስለዚህ እንዲህ የሆነው ደግሞ መላእክት እየደነገጡለት ነው። ኤራቅሊስም ቆዝሞስም በሃይማኖተ አበው እንደተናገሩት እንዘ ሀሎ በመዝራዕተ እሙ በእናቱ እቅፍ እያለ ለሊሁ ይጼዐን ዲበ ኪሩቤል በዘባነ ኪሩብ ነበረ፣ ወይሰርር በክነፈ ነፋስ በርቀቱም መልቶ ነበረ። ጲላጦስ ይሴአሎ ጲላጦስ እንደ ወንጀለኛ አቆሞ ይጠይቀዋል። ወገብር ይዘብጦ የሊቀ ካህናቱ አገልጋይ በጥፊ ይመታዋል። ወፍጡራን ይርዕዱ በቅድሜሁ በዚህ ጊዜ ደግሞ ፍጡራን በፊቱ ይደነግጡለት ነበር። ተመልከቱ፣ ክርስትና ማለት እንደዚህ ነው። በምልአተ ባህሪው እንዳለ በውሱን መገለጥ፣ በርቀት ባህሪው እንዳለ በግዘፍ መገለጥ፣ በብሩህ ባህሪው እያለ በጨለማው ዓለም መገለጥ፣ በባለጸግነት ሳለ በድሃ ባህሪ በድሃ ሥጋ መገለጥ። ይህን ማድረጉ ምንድነው? ክርስትናው ክርስቶስን እንድንመስል ይህንን የክርስቶስን መልክ ማየት በቂ ነው። እርሱ ግን እንዲህ ሳለ በባህሪው ጸንቶ ነበር፣ ግን አላዩትም። ሕዝቡ ግን በምን ነበሩ? በሐይቅ ነበሩ። ሞገዱ አያሳያቸውም ነበር። ሞገዱ ምንድነው? ሆድ። ሞገዱ ምንድነው? ፖለቲካ። ሮማውያን የነበረባቸው ቅኝ ግዛት፣ በሮም ቅኝ ግዛት ስር መኖራቸው እስራኤል የክርስቶስን ክብር እንዳይመለከቱ አደረጋቸው። ሆድ አላሳያቸው አለ። ሙሴ መና በላን፣ አንተ ምን ታደርግልናል አሉት። ክብር ሞገድ ነበረ። ግማሾቹ ፍልስፍና ይዛቸው ነበረ፣ ግማሾቹ ሹመት ይዟቸው ነበረ። በዚህ ውስጥ ነበሩ። ለነሱ ይብላኝ እንጂ እርሱ ግን በሃይማኖት ታምኖ እየተመሰገነ ነበረ። እነሱ እየካዱት ሳለም ክርስቶስ ግን በሃይማኖት ነበር ይላል። ሰው ማመን የሚገባው ይሄንን ነው። በድንግል ማርያም ማኅፀን ሲወሰን በምልአቱ እንዳለ፣ ሲሰደድ የስደተኞች ተስፋ እንደሆነ፣ ሲጠመቅ ባህርን በእፍኙ የሚሰፍር እንደሆነ፣ ሲጾም ቁንጫጭትን እንኳን ሳይዘነጋ የሚመግብ እንደሆነ፣ ሲሰቀል ቁስለኞችን የሚፈውስ እንደሆነ፣ ሲቀበር መንሥኤ ሙታን እንደሆነ፣ እነዚህን ያወቀ ሰው ክርስቶስን ማየት የቻለ ሰው ይባላል። ቤተ ክርስቲያንን በዚህ ዓይን ካየናት ሳንሸበር እየሰራን መኖር እንችላለን። የክርስቶስን ምልአቱንና ውስንነቱን አንድ ላይ ማየት ያልቻሉ ሰዎች በቤተ ክርስቲያን መከራ ውስጥ አብረው መኖር አይችሉም። ክርስቶስን የሚያዩ ሰዎች ግን ከቤተ ክርስቲያን ጋር መኖር ይችላሉ። እርሱ በመርከብ ውስጥ ነበር የሚለው እሱ ነው። ከቃሉ ጋር ናችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። ሁለተኛው መርከብ የተባለችው እናቱ ቅድስት ድንግል ማርያም ናት። እንደምናውቀው እመቤታችን ቅድስት ድንግል ማርያም እሷ እግዚአብሔርን የያዘችልን መርከብ ናት። በኖህ መርከብ ተመስሎ ብዙ ጊዜ እንደተማርነው ከሞገዱ በላይ እንደሆነች፣ ከሞገዱ በላይ ከፍ ብላ ትታይ እንደነበረ፣ ያቺ ሞገዱ ሳያሰጥማት ከሞገዱ ከፍ እያለች ትሄድ እንደነበር፣ ከምልአተ ኃጢአት፣ ከበደል፣ ከመርገም፣ ከርሳት ሁሉ ከውስጥና ከአፋ ነውር ንጽሕት የነበረች መርከብ ነበረች። እርሱ በእናቱ ነበረ። ፍጡራን ግን ከእናቱ ተለይተው ከሱም እየተለዩ አሉ ነው። እናቱን ሲነቅፉ እሱን ይነቅፋሉ። ከእናቱ የወጡ ከመከራ ባሕር እንደሰጠሙ ይኖራሉ። በቤተ ክርስቲያኑ ስንኖር ይህን ክፉ ዘመን የምናሳልፈው ከድንግል ማርያም መርከብነት የተጠጋን እንደሆነ ነው። የመጀመሪያው በክርስቶስ የሃይማኖት መርከብነት ስንጠጋ እሱ ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ፣ ማዕበል የማያሰጥመው መርከብ ነው። ሌባ የማይሰርቀው መዝገብ ነው። በክርስቶስ ሃይማኖት የታመኑ ሰዎች ሞት አያሸንፋቸውም፣ መከራ ፈርተው አይክዱም። ቅዱስ ዮሐንስ አፈወርቅ እንዲህ ይላል ድርሳኑ ላይ፣ ዕብራውያንን በተረጎመበት ድርሳኑ ላይ፣ ክርስቶስን እያየ ሞትን የሚፈራ ማን ነው ይላል። ክርስቶስን የምናይበት ዓይን ስናጣ፣ መድኃኒታችን የምናይበትን ስናጣ ሰማዕትነትን እንሸሸዋለን፣ ክርስትናውን እናፈገፍገዋለን። ክርስትናን የሚያጠነክረው በአንድ ዓይናችን ይህን ዓለም ሲመለከት በቀኝ ዓይናችን መከራ ክርስቶስን ስናይ ነው። ይህንን ስናይ እንገላችኋለን ስንባል አምላኬ ሙቶ አልቀረም ተነስቷል፣ እኔም ሙቼ አልቀርም ማለት እንችላለን። እንታሰራለን፣ እናስራችኋለን ወይ ካዱ ስንባል ጌታዬም ታስሮ አልቀረም፣ እንኳንስ ታስሮ ሊቀር ሲታሰር እስረኞችን ፈቷል። መሬት ላይ ጥለን እንጠቀጥቃችኋለን ከተባል አምላኬም ተረግጦ አልቀረም ተነስቷል እንላለን። እናቆስላችኋለን ከተባልን ደግሞ አምላካችን ቆስሎ አልቀረም፣ በቁስሉ ቁስለኞችን ፈውሷል እንጂ። እናስጠማችኋለን ከተባል ጌታዬም ተጠምቶ አልቀረም፣ ጥሙም አልጎዳውም፣ እንኳንስ ሊጎዳው እርሱ ደሙን ለዓለም አጠጥቶ አርክቷል። መራራ እንግታችኋለን ከተባል ጌታዬም መራራ መጋትን ቀምሶታል፣ ምንም አላደረገውም። በክርስቶስ ማመኔ መራራው ምንም አያደርገኝም። ቅዱስ ቂርቆስ በሁለት የአፍንጫው ቀዳዳ ሁለት የጋመ ብረት፣ በሁለት የዓይኖቹ ቀዳዳዎች ዓይኖቹ ሁለት የጋሙ ብረቶች፣ በሁለቱ ጆሮዎቹ ሁለት የጋሙ ብረቶች፣ በአፉ አንድ ሰባት ብረቶች ተጨምረውበት በዚያ ላይ ደግሞ መራራ ቅጠል በጥብጠው ሲግቱት ቃልህ ለጉሮሮ የጣፋጭ ነው እያለ ይዘምር ነበረ። ክርስቶስን ያየ ሰው እንዲህ መጠንከር ይችላል። ሐዋርያት መከራውን ዓለም የገፉት መከራን በመሸሽ ሳይሆን መከራን በመውደድ ነው። መከራ የሚቀለው ሲወዱት ነው። መከራ ሲሸሹት ይከተላል፣ ሲቀርቡት ይቀላል። እንደዚያ ነው። ጌታ መከራን ገብቶበት ነው ያሸነፈው። ታውቁታላችሁ አይደለም? ጌታ የሚያስይዘኝ መጥቷልና ተነሱ እንሂድ ነው። የሚያስይዘኝ መጥቷልና እንሸሸግ ነው ያለው። መልስ እንጂ የሚያስይዘኝ መጥቷልና ተነሱ እንሂድ ነው ያለው። እንሽሽ ነው ያለው። እንሂድ ነው አይደል? ወደ ማን? ወደሚያስይዘኝ ኑ እንሂድ። ተመልከቱ፣ ወደሚያስይዘኝ እንሂድ፣ ወደ ይሁዳ እንቅረብ ነው እንጂ ያለ ይሁዳን ትቼ ልጥፋ፣ ልሸሸግ፣ ልሰወር አላለም። መከራ ሲቀርቡት ይጠፋል። ሞትን ክርስቶስ ቀርቦ አሸነፈው እንጂ ሸሽቶ አላሸነፈውም። ዲያብሎስን ቀርቦ ነው ያሸነፈው። ስጋ ለብሶ ነው ያሸነፈው። ሞት ሲቀርበው ተመልከቱ፣ ያን ጊዜ መቆርጠም አልተቻለውም። ኮኮ ሃይማኖት ስለሆነ ላይ በመለኮቱ ነደ እሳቱ አቃጠለው። የመለኮቱ አለትነት ጥርሱን አነካከተው፣ አወለቀው፣ ኃይሉን አደከመው። መርዙን እንደተፋ እባብ ጥርሱን እንደወለቀ አንበሳ አደረገው። ክርስቲያኖች በክርስቶስ አለትነት ሲጠነክሩ የማይቆረጠሙ ሞትና አጋንንት የማይቆረጥሟቸው የሞትንና የአጋንንትን ጥርስ የሚሰብሩ የጠነከሩ አለቶች መሆን ይጀምራሉ። ያ የሚሆነው ክርስቶስ ሲያድርባቸውና በአምላካችን በኢየሱስ ክርስቶስ ሃይማኖት ስንጸና ነው ማለት ነው። ሃይማኖት ሁሉን ያስችላል። ምድርና ሰማይን ያጸናው ሃይማኖት ነው።
ባህር የከፈለ ሃይማኖት ነው። ኖህን ከጥፋት ውሃ ያዳነው ሃይማኖት ነው። ለአብርሃም ልጁን ከመታረድ ያዳነው ሃይማኖት ነው። እግዚአብሔርን ሰው ያደረገው ሃይማኖት ነው። ሞትን ድል የነሳው ሃይማኖት ነው። መላእክትን ከሰው ጋር ያዛመዳቸው ሃይማኖት ነው። ሰውን በጽርሐ አርያም እንዲያርግ እግዚአብሔርን በምድር እንዲመላለስ ያደረገው ሃይማኖት ነው። ሃይማኖት እንኳን መከራ ለመሸከም እግዚአብሔርን ለመሸከም ያበቃል። እመቤታችን ቅድስት ድንግል ማርያም ክርስቶስን የወሰነችው በምኗ ነው? በሃይማኖቷ ነው። ይኩነኒ በከመ ትቤለኒ፣ በዚህች ቃል እግዚአብሔርን የምትሸከምበት ጉልበት አገኘች። ምድርና ሰማያት የማይወስኑትን በሃይማኖት ግን የ15 ዓመት ብላቴና ቻለችው። መከራ የሚቀለው በኃይለ ክርስቶስ ነው። ኃይልን በሚሰጠኝ በክርስቶስ ሩቡን እችላለሁ ነው ያለ። ስንቱን ነው ያለው? ግማሹን ነው ያለ። ስንቱን እችላለሁ ነው ያለ? ሁሉን እችላለሁ። ሁሉን ቻይ አምላክ ያለው ሰው ሁሉን ይችላል። ሁሉን ቻይ አባት ያለው ሰው ሁሉን ይችላል። የሕይወት ልጅ ሕይወት ነው። የአይጥ ልጅ አይጥ ነው። የድመት ልጅ ድመት ነው። የአሳማ ልጅ አሳማ ነው። የብርሃን ልጅ ብርሃን ነው። የሕይወት ልጅ ሕይወት ነው። የኃይል ልጅ ኃይል ነው። የብርቱ ልጅ ብርቱ ነው። የዘላለማዊ ልጅ ዘላለማዊ ነው። አምላካችን ሕያው ነው። እኛም ሕያዋን ነን። ሞት ማለት ሙተን ለሕይወት የምንሄድበት መንገድ ነው። ሞት ማለት ወደ ክርስቶስ የምንሻገርበት ድልድይ ነው። አሁን ሰው ወደ ንጉሥ ሲሄድ እያለቀሰ ነው የሚሄደው፣ ደስ እያለው ነው? ንጉሥ ምሳ ቢጠራው ደስ እያለው ነው፣ እያለቀሰ ይሄዳል? ደስ እያለው። ወደ ክርስቶስ ሲከድ ለምን ይታዘናል? ወደ ክርስቶስ ሲከድ እኮ ደስ ነው የሚለው። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ አለ ቅዱስ ዳዊት። ሞት ወደ እግዚአብሔር የምንሄድበት መንገድ ነው ብሏል። ሞት ማለት ወደ እግዚአብሔር የምንሄድበት መንገድ፣ እንደገና የምንወለድበት ማህፀን ማለት ነው። ስለዚህ ሃይማኖታችን ሁሉን ያስችላል። ሃይማኖት ሲሸረሸር ሁሉ ነገር ይበላሻል። አሁን ግን ሃይማኖት አላችሁ የላችሁም? አላችሁ፣ አለን። ሃይማኖት አባ ጊዮርጊስ ዘጋስጫ እንዲህ አለ፣ ድንግል ማርያም ክርስቲያን ለመሆን አብቂኝ አለ። አባ ጊዮርጊስ ክርስቲያን አርጊን ካለ እኛ ምን አርጊ ልንል ነው? እንግዲህ ተመልከቱ፣ ሃይማኖት ማለት ዘያንቀለቅል የሆነ ነው። በዚህ መርከብነት እንድናለን። ቅዱስ ዮሐንስ አፈወርቅ ምን አለ? እስመ መጠነዝ አቅመ ሰናይታ ለሃይማኖት። እንዲሁ ሃይማኖት ደግነቷ ምን ያህል ነው ብለህ ትጠይቀኝ እንደሆነ ሃይማኖት የክብሯ መጠን ይህን ያህል ነው አለ። ስንት? ይህን ያህል ነው ማለት ባህር የመክፈሏን ያህል፣ በባህር ከመስጠም የማዳኗን ያህል፣ በግ ከደመና የማውረዷን ያህል፣ መና ከደመና የማውረዷን ያህል፣ እጅ ዘርግተው ሲቆሙ ጠላት የማሸነፍን ያህል፣ ተሰዶ አጋንንትን የማሰደድን ያህል፣ ተሰቅሎ ሞትን የመርታትን ያህል፣ እየሞቱ የማሸነፍን ያህል፣ እየሞቱ የመኖርን ያህል ናት። የሃይማኖት መጠኗ ክርስቶስን የማስመሰል ያህል ናት ነው። ክርስቶስን እስከ ማስመሰል ታደርሳለች። ሃይማኖት ያለው ሰው ሁሉን ያሸንፋል። እንዲህ አለ፣ ወበእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወእመኒ ፈለሱ አድባር ውስተ ልበ ባሕር ይላል ቅዱስ ዳዊት መዝሙር 45 ላይ። ምድር ብትነዋወጥ ተራሮች ሁሉ ተነቅለው ወደ ገደል ቢወረወሩ የምንፈራው ነገር የለንም። ለምን? አምላካችን ሞት አልጎዳውም፣ ሕይወት ነውና። እኛም ሕይወት ክርስቶስ በእኛ አድሯልና ሞት በእኛ ላይ የሚያመጣው ነገር የለውም። በክርስቶስ መርከብነት የተጠለሉ ከዚህ ማዕበል መሻገር ይችላሉ ማለት ነው። የቅዱስ ጊዮርጊስን ገድል የደረሰው እንዲህ አለ። መኑ ይከልአኒ ዜና ገድልከ ነጊረ። ይሄ ተመልከቱ። ነገረ ፊደላት ሳምን ከመ ዳንኤል ፈከረ፣ ለእመ አንቀልቀሉ ነፋሳት ኢልማድ አድባረ። ቅዱስ ጊዮርጊስ አንተ ይላል፣ አንተ ዳንኤል፣ ነቢዩ ዳንኤል ስምንቱን ፊደላት በንጉሥ ፊት ሳይፈራ እንደመሰከረ እንደተረጎመ፣ ማኔ ቴቄል ፋሬስ ስምንቱ ፊደላት ያለ ነገረ ፊደላት ሳምን ያላቸው እነዚህ ናቸው። እነዚህን በንጉሥ ፊት ሳይፈራ እንደተረጎመ እኔም ያንተን ገድል ሳልፈራ እናገራለሁ። ለእመ አንቀልቀሉ ነፋሳት፣ ነፋሳት ድልቅልቃቸው ቢወጣ፣ ነፋስስ መሮጥ ልማዱ ነው።
ተነስተው የማያውቁ ተራሮች እንኳን እየሮጡ ሊጫኑ ቢመጡ ገድልህን ከመናገር አልቦዝንም። እና አንተን መንኮራኩሩ ካላጠፋ፣ እሳቱ ካላጠፋ፣ ውሃው ካላጠፋ፣ ሰይፉ ካላጠፋ፣ ምሳሩ ካላጠፋ፣ መቸንከሩ ካላጠፋ ያንተ ሃይማኖት እስካለኝ ድረስ እኔም ባንተ አማላጅነት በአምላክህ ሃይማኖት መጽናቴ ምን እሆናለሁ ብሎ ይናገራል። በክርስቶስ ያመነ ሰው ሁሉን ይችላል። ስንቱን ይችላል? የሚሳናችሁ ምንም የለም። ማታውራ መሆን የለብንም። ማታውራ አለቅነ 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 የሚል ሰው ሃይማኖት የሌለው ሰው ነው። ሃይማኖት የሌለው ሰው ነው። እግዚአብሔር በጥቂት የሚሰራ ብቻ ሳይሆን የሌለን አምጥቶ የሰራ ነው። ሰው ይህን ማመን አለበት። ትውክልት የሚባል ነገር ሊኖር ይገባል። በጥቂት ይሰራል። ኃይል በድካም ይገለጣል። በደካማ እንጨት ባህር ከፍሎ አሻግሯል። በዚህ አይደለም የምንደነቀው፣ በጥቂት መስራቱ አይደለም። እግዚአብሔር ግን የሌለነውን አምጥቷል ነው። የሌለነውን ካመጣ ያለነውን መጠበቅ ይሳነዋል። ግሩም እኮ ነው። የሚገርመው እኮ ነው። ፍጠረን ሳንለው ከፈጠረን ጠብቀን ሳንለው አይጠብቅም? ይጠብቃል። ደግሞስ እናት ለልጇ ለቁመቱ የማይመጥነውን ለእድሜ የማይመጥነውን ሸክም የማታሸክም ከሆነ እግዚአብሔር ለልጆቹ የማንችለውን መከራ ያሸክማል? አያሸክምም። ሁሉም በልካችን ነው የሚመጣ። አባቶቻችን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የሚለውን ሲተረጉሙ እንደ ቸርነት እንጂ እንደ በደላችን አይሁን የሚለውን ሲተረጉሙ መከራውን የምታመጣብን የቸርነትህን ያህል እንጂ የበደላችን ያህል አይደለም ብሎ ይተረጉማሉ። የበደላችን ያህል ቢሆን ዱቄት ድቅቅ ብለን ብንዘራም ዋጋችን አይሆንም፣ አይበቃንም። ግን መከራም ስታመጣ እንደ ቸርነትህ፣ ጸጋም ስትሰጥ እንደ ቸርነትህ ነው። መከራም እንኳን ሲያመጣ የአቅማችን ያህል የቸርነታችን ያህል ነው። አትክልት ዝናብ ብቻ እያገኘ ቁጭ ካለ ሽባ ይሆናል። ፀሐይ ብቻ እየመታው ከቀጠለ ይደርቃል። ስለዚህ ሁለቱ ያስፈልጎታል። በዝናቡ ይለመልማል፣ በፀሐዩ ይበስላል። ክርስቲያን እንደዚያ ነው። መከራ ብቻ ከቀጠለበት ተስፋ ይቆርጣል። ስለዚህ እንዳንጠግብ ከመከራው መሳተፍ፣ ተስፋ እንዳንቆርጥ ረድኤቱን አያርቅብንም። ሁለቱን አስተባብሮ ክርስቶስ ጠብቆን ይኖራል። ስለዚህ ምን አለ? ርቱዕ ሃይማኖት ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ ከክርስቶስ ጋር የታመመ ከክርስቶስ ጋር ነግሶ ይኖራል ይላል። በዚህ መርከብነት ጸንተን እንኖራለን። የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ራሱ መርከቡ ነው፣ ያሻግራል፣ ያሻግራል። ጌታ ያላችሁ ያለው ትዝ ይላችኋል አይደለ? የጸሎት ሐሙስ ዕለት ካስተማራቸው ትምህርቶች አንዱ እጹብ ድንቅ የሚያሰኘው ምኑ ነው? አይዟችሁ ደስታችሁን የሚወስድባችሁ የለም ይላል ብሏቸዋል። ይህ እኮ ይገርማል እኮ መላልሶ ሲያስቡት፣ ደስታችሁን ይወስድባችሁ የለም ይላል። ሊገፈፉ እያሉ ደስታችሁን የሚወስድባችሁ የለም። ጨርቃቸውን ሊገፈፉ እያሉ፣ ተዘቅዝቀው ሊሰቀሉ እያሉ፣ አንገታቸው ሊቆረጥ እያሉ፣ ቆዳቸው ሊገፈፍ እያሉ፣ እነ ቅዱስ ማርቆስ ደግሞ ከበሬ ጅራት ታስረው ሊጎተቱ ድንጋይ ለድንጋይ እያሉ፣ እነ ማትያስ እነ ሌሎቹም እነ እንድርያስ እነዚህ ሁሉ ደግሞ አካላቸው እየተቆረጠ በድንጋይ እስከሚወድቅ ድረስ እንዲጎተቱ እያወቀ ቅዱስ ጳውሎስ አንዱ ሲመታን አለ እንደ ግና ጨዋታ ሌላው ሌላ ብትር ይዞ ይጠብቀናል። እንደዚህ ሁሉ ሊቆጠሩ እያሉ ምን ብሏቸዋል? ደስታችሁን የሚወስድባችሁ የለም። አይቃረንም እንዴ? ይቃረናል። አዎ። ምን ማለቱ ነው? በልብስ ደስ ይበለኝ ካልክ ልብስ ፈላጊ ብዙ ነውና ይገፋሃል። በሹመት ደስ ይበለኝ ካልክ ሹመት ፈላጊ ብዙ ነውና ይሽርሃል። በጤና ደስ ይበለኝ ካልክ መታመምህ አይቀርም። በመብል ደስ ይበለኝ ካልክ መራብህ አይቀርም። በውበት ደስ ይበለኝ ካልክ መጎስቆልህ አይቀርም። በሀብት ደስ ይበለኝ ካልክ መዘረፍህ አይቀርም። በክርስቶስ ደስ ይበለኝ ካልክ ግን የሚወስድብህ የለም። ስለዚህ ምን አለ? ደስታችሁን የሚወስድባችሁ የለም ማለት እኔን የሚቀማችሁ የለም ማለቱ ነው። መሬት ትቀማላችሁ፣ አፈር ትቀማላችሁ፣ ልብስ ትቀማላችሁ፣ ሹመት ትቀማላችሁ፣ ወንበር ትቀማላችሁ፣ እኔን የሚቀማችሁ ግን የለም ነው። እኔ ካለዋችሁ ምን ጨነቃችሁ? እግራችሁን ቢቆርጡት መልሼ ብርሃን አልብሼ አነሳዋለሁ። ዓይናችሁን ቢያወጡት ነጻሪ አድርጌ አስነሳዋለሁ። እጃችሁ ቢቆረጥ ብርሃን አልብሼ አስነሳዋለሁ። ምን ይጨንቃችኋል ማለቱ ነው። ደስታችሁን የሚወስድባችሁ የለም። ደግሞም አለ ደስታችሁ እኮ እንደ ምጥ ነው አለ። እንደ ምጥ ነው። አምጣ የምትቀር እናት የለችም። ስታምጥ ይጨንቃታል፣ ልጅ ስትወልድ ትረሳዋለች። ምጥ ማለፉ አይቀርም፣ መከራም ማለፉ አይቀርም። እኔ ስመጣ ደስ ይላችኋል ስላላቸው በዚህ ጉልበት ጸንተው ኖሩ። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የመከራው ደስታ ራሱ መርከብ ሆኖ ይሄን ዓለም ያሻግራል። ክርስቶስ በዚህ ውስጥ ነው ያለው። ወደሱ መግባት የሚፈልጉ ሁሉ በዚህ ውስጥ ማለፋቸው አይቀርም ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ለመሳተፍ ያብቃን። ስለዚህ ምን ይላሉ አባቶቻችን? ዓለምን ያሻገረበት መስቀል መርከብ መስቀሉ ነው ብለው ይናገራሉ ማለት ነው። ሁለተኛ መርከብ የተባለች ማናት? እናታችን ቅድስት ድንግል ማርያም ናት። የቅድሙን ሃይማኖት ብለናል። እናታችን ቅድስት ድንግል ማርያም ተመልከቱ፣ እንዲህ ይላል አባ ጊዮርጊስ ዘጋስጫ ነው። ኦ ድንግል ለመ ኮነ ሰማይ መድሄ መድሄ ወምድርኒ ማሕረጸ እመኒ ተጣበቁ ለሐሪጾቴ። ሰማይ መጅ ቢሆን ምድር ወፍጮ ብትሆን አጣብቀው መካከል ላይ ቢፈጩ ቢያደቁኝ አንቺ ከኔ ጋር ከሆንሽ ምንም አልሆንም ይላል። እሷ መርከብ ናት። እንዴት? ሊቀ ሐመሯ ማን ነው? ክርስቶስ ነው። ቀዛፊው ኢየሱስ ክርስቶስ ነው። ከእሷ አይለይም። እሷን ወላዲት አምላክ ባልናት ጊዜ ልጇን አምላክ እንላለን። እሷን መሶብ ስንላት እሱን እንጀራ እንላለን። እሷን ምስራቅ ስንላት ልጇን ፀሐይ እንላለን። እሷን የሃይማኖት በትር ስንል እሱን የሕይወት ፍሬ እንላለን። እሷን ከያዝን ክርስቶስ በዚህ አለ። ክርስቶስ ባለበት ሰላም አለ፣ ኃይል አለ፣ ማሸነፍ አለ፣ መዊ አለ፣ ጉልበት አለ፣ ጥበብ አለ፣ ብርሃን አለ፣ ብዕል አለ፣ ሀብት አለ። የእሱ መኖሪያው ግን ከማን ነው? ከእናቱ ጋር ነው። እንዲያው የሚገርመው እኮ እኔ ከእናንተ ጋር ዓለም እስከሚጠፋ ድረስ እኔ ከእናንተ ጋር ነኝ ብሎ እናቱን ጥሎ የሚሄድ እንዴት ያለ ነው? ሰው ማመን የሚገባው እሱ ነው። ከእመቤታችን ጥላ የተጠጉ ሰዎች ምንጊዜም ይሄን ዓለም ማሸነፍ ይቻላቸዋል። እንዲህ መኃልየ መኃልይ ዘሰሎሞን ላይ እንዲህ የሚል ቃል አለ። ከመ ኮል ውስተ ዕፀወ ገዳም ከማሁ ወልድ እኁየ በማእከለ አኀው ወፍሬሁኒ ጥዑም ለጉሬ ታሕተ ጽላሎቱ ፈተውኩ ወነበርኩ ይላል። በጫካ ውስጥ እንደሚገኝ እንኮይ፣ በጫካ ውስጥ እንደሚያፈራ እንኮይ ልጅ ወንድሜ ልክ እንደዚያ ነው። በጫካ ውስጥ እንደሚገኝ እንኮይ ከጥላው እየሳሳው ተጠጋሁ፣ ከጥላው እየሳሳው ተጠጋው፣ ፍሬውም ለጉሮሮዬ ጣፈጠኝ ይላል። በጫካ ውስጥ ያፈራች እንኮይ የተባለች እመቤታችንና መስቀል ናቸው። በጫካ ውስጥ ማፍራታቸው ድንቁርና በበዛበት ዓለም ጥበብ ክርስቶስን ይዛ የተገኘች፣ ኃጢአት በበዛበት ዓለም ሰራይ ኃጢአት ደምሳሴ አበሳ ክርስቶስን የወለደች፣ ሞት በነገሰበት ዓለም ሕይወትን አፍርታ የተገኘች፣ ሞት በበዛበት ዓለም ትንሣኤን ያፈራች እርሷ በጫካ ውስጥ ያለች እንኮይ ናት። ከዚያ ምን አለመሰላችሁ? ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከጥላው እየሳሳው ተጠጋሁ አለ። እየጎመጀው ደስ እያለኝ እየናፈቀኝ ከጥላው ተጠጋሁበት ይላል። ጥላው የተባለ አባ ጊዮርጊስ አምጥቶ እንደተረጎመው ጥላው የተባለ የእመቤታችን ክንፈ ረድኤቷ አማላጅነቷ ነው። የኖህ መርከብ ባህርን ካሻገረች ድንግል ማርያምማ ኃጢአትን እንዴት አታሻግረን? ከእንጨት የተሰራችው መርከብ የጥፋት ውሃን ካሻገረች በአርአያ ሥላሴ የተፈጠረች ግርምት ድንግልማ እንዴት አታሻግረን? ከእንጨት የተሰራችውን መርከብ ውሃ ሸርሽሯት ካልገባ እግዚአብሔርን የተሸከመች እግዚአብሔር ያጸናት መርከብ መከራን እንዴት አታሻግረን? ታሻግረናለች። እውነትም ከእሷ የተጠጋ ዓለምን መሻገር ይቻለዋል። ነገር ግን በተቃራኒ ሆነ። ጌታ በመርከብ ውስጥ፣ ሕዝቡ በየት ውስጥ? አቤት፣ ከመርከብ ውጭ ከሐይቅ ውስጥ። ይሄ ማለት ክርስቶስ ያለ ከእናቱ ጋር ሰው የሚሯሯጥ በዚያ ማዶ ማለት ነው። ፍየል ወዲያ ቅዝምዝም ወዲህ የሚባለው እሱ ነው። ወይኑን የለወጠችው እሷ፣ ውሃ ይዞ የሚሮጠው ሰው በዚያ ማዶ ያለ። እንዲያ መሆን አይደለም የሚጠበቀው። ከእሷ ካልወጣን እውነትም ይህን ዓለም እናሸንፈዋለን። እሷን እንዲሁ ተመልከቱ። ሰው ሲጓዝ በሕይወት ዘመኑ ሶስቱን ይዞ ነው የሚጓዝ ያለበት። ወደ ቤተክርስቲያን ትምህርቱን እንመጣለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጓዝ የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ እንደምናነበው ወእምድኅረዝ ወረዱ ቅፍርናሆም ውእቱ ወእሙ ወአኀዊሁ ይላል። ከዚህ በኋላ እርሱ እናቱ ወንድሞቹ ወደ ቅፍርናሆም ወረዱ። እነዚህን ቃላት እስኪ በሉ፣ እርሱ በሉ፣ እናቱ እና ማን? ወንድሞቹ። ቤተ ክርስቲያን የምትባለው እነዚህን ሶስቱን የያዘች ነው። እርሱ ክርስቶስን የባሕርይ አምላክ የምትል፣ እናቱ ድንግል ማርያምን ወላዲት አምላክ ብላ የምታምን፣ ወንድሞቹ በሐዋርያት ሃይማኖት፣ በሐዋርያት ክህነት፣ በሐዋርያት ስልጣን፣ በሐዋርያት ስርዓት፣ በሐዋርያት ሕይወት የምትኖር እነዚህን የያዘች ቤተክርስቲያን ትባላለች። ስለዚህ እመቤታችን ባለችበት ጌታ ራሱ ሲንቀሳቀስ ወደ ቅፍርናሆም ሲሄድ ከእናቱ ጋር ሄደ ይላል። ክርስቶስ ከእናቱ ጋር መንገድ ከሄደ እኛ ዘመናችን ሁሉ ከማን ጋር ልንኖር ነው? ከእሷው ጋር ከሄድን ከእሷው ጋር እንዘልቃለን። እሷን ሞት አላሸንፋትም፣ ሕይወትን ወልዳለችና። እኛንም ሞት አያሸንፋንም። የእሷ ልጆች ነንና፣ የሕይወት ልጆች ነንና ሕይወትን እንበላለን፣ ሕይወትን እንጠጣለን፣ ሕይወትን እንለብሳለን። ጥይትም እንደሆነ ሰይፍም እንደሆነ ገጀራም እንደሆነ የሞት መሳሪያዎች ናቸው። የሞት መሳሪያ ሕይወትን አይበሳውም። ሕይወት ደግሞ ክርስቶስ ነው። አዲሱን ሰው ልበሱት ብሎ ቅዱስ ጳውሎስ ተናግሯል። ክርስቶስን ለለበሰ ክርስቶስ ሕይወት ነው። ሞትና ሕይወት ታግለው ሞት ሊያሸንፍ አይችልም። ሕይወት እርሱ ነው። እርሱን የወለደችውን እመቤታችንን ተጠግቶ ከክንፈ ረድኤቷ ያለ ማንም ሊያሰጥመው አይችልም። አንኳኩ ይከፈትላችኋል ብለሃል። የምናንኳኳው በር የትኛው ነው? እናትህ ናት እንጂ ይላል አባ ጊዮርጊስ። አይኑ አንቀጸ ጎደጉድ። የትኛውን በር ነው የማንኳኳው? የማንኳኳው በር እሷው ናት። እሷ የምስራቂቱ በር ናት። አንተ ደግሞ ፀሐይ ጽድቅ ነህ። ከእሷ ቀርቤ ሳንኳኳ ፀሐይ አንተ ተወጣና ታበራልኛለህ ብሎ ማመን ነው የሚጠበቀው። እንዲህ ያመነ ሰው ክርስቶስ ይወጣለታል። ወደ ምስራቅ ተመልከቱ ይላል ዲያቆን። ወደ ምስራቅ ተመልከቱ ሲል እናንተ ምንድን ነው የምታደርጉት? ወደ ምስራቅ ዘወር ነው እንዴ የምታደርጉት? ወደ ምስራቅ ተመልከቱ ሲባል ምንድን ነው የምታደርጉት? ወደ ማርያም ተመልከቱ ማለት እኮ ነው። ወደ ድንግል ማርያም ተመልከቱ፣ ከዚያሳ ብርሃን ክርስቶስን ታዩታላችሁ ማለት እኮ ነው። ምክንያቱም ምስራቅ እሱ እኔ የዓለም ብርሃን ነኝ ብሏል። ብርሃን እሱ የወጣው ደግሞ ከእሷ ነው። እንዲህ አለ ርቱዐ ሃይማኖት፣ ፀሐየ ጽድቅ ሰረቀ እማንቀጸ ሕዝቅኤል አቢኦ ጸዳላቲሁ በደመና ቀሊል ከመይዊ ዓለም በላይቡ። እውነተኛው የጽድቅ ፀሐይ አለ በእሳትነቱ በፀሐይነቱ በነደ እሳቱ ባህሪ ቢገለጥ ፍጥረት ነዶ አመድ ይሆናል። ታዲያ ምን አደረገ አለ? ጸዳለ ብርሃኑን በምን ሰወረው አለ? በፈጣኒቱ ደመና ሰወረው አለ። ዓለም በነደ እሳቱ እንዳይቃጠል እውነተኛው ፀሐይ በፈጣኒቱ ደመና በድንግል ማርያም ብርሃነ ጸዳሉን ሰውሮ በመጠናችን ተገለጠ ይላል። እርሱ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ላይ የክብሩ ጸዳል ነው፣ የአብ የክብሩ መንጸባረቅ ወይም ደግሞ በአማርኛው ቃል ሲነገር ነው መንጸባረቅ የሚለው እንጂ ጸዳለ ብርሃኑ ነው ደስ የሚለው በግዕዝ በእውነቱ ጸዳለ ብርሃኑ። እና አርዮስን ያነካከታቸው ቃል ይሄ ነው። በእውነቱ ያነካከታቸው በእንትን በተሳለ ድንጋይ መሀል ልቡን የተመታ ሰው ልንቀሳቀስ እንደማይችለው በጸዳለ ብርሃን የተመታው አርዮስ ወዲያና ወዲህ ማለት አልተቻለውም። ጸዳለ ብርሃን ክርስቶስ የአብ ጸዳል ነው። የአብ ጸዳል የአብ ብርሃን ነው። ዕብራውያን ምዕራፍ 1 ላይ እስከ ቁጥር 3 ባለው ነው የምናየው። የአብ ጸዳል ከሆነ አለ ወልድ ፍጡር ነው ካልክ አለ ወልድ ፍጡር ነው ካልክ ክርስቶስ የአብ ጸዳል ነው ብሏልና ጳውሎስ። ስለዚህ ወልድ እስከሚፈጠር ድረስ አብ ያለ ብርሃን ኖሯል ማለት ነው ብሎ ነበር የረታው። ስለዚህ በዚህ የተመታው አርዮስ መንቀሳቀስ አልተቻለውም። ይህ ጸዳል ዓለምን ያበራለታል፣ ዓለምን ይመራዋል፣ ዓለምን ይመግበዋል። ከዚህ ብርሃን ለመገናኘት ጨለማውን ለመግፈፍ ለማራቅ የብርሃን ልጆች ለመሆን ወደ እውነተኛይቱ ምስራቅ ወደ ድንግል ማርያም መሸሽ እርሷ ነው። በራበን ጊዜ መሶበ ወርቃችን፣ በደከመን ጊዜ በትረ ሃይማኖታችን፣ በተጨነቅን ጊዜ ርግብ እንተ ትሄውጾሙ ለባሕታውያን ብቸኞችን የምታጽናናቸው ርግብ እናታችን ድንግል ማርያም ናት። በሞት መንደር ቄጠማ ይዛ የተገኘችልን ሕይወትን የሕይወት ሰባኪያችን ብስራተ ሕይወትን ይዛልን የምትመጣ እሷ ናት። ትዝ ይላችኋል አይደለ? በኖህ ዘመን ሙሎ እኮ ሙቶ ሙቶ አስከሬን ተረብርቦ ተረብርቦ አንዲት ርግብ ብቻ ነበር ቅጠል ይዛ የምትረብብ። በዚህ ሙት ዓለም ውስጥ ቅጠል ወይም ደግሞ የሕይወት ዛፍ ክርስቶስን ይዛ የምትበር ርግብ አለችን። እሷ ከያዘችን መጉደልን እሷው ትነግረናለች። መጉደልን እሷው ታየዋለች። እኛ ከእሷው እንጠጋ፣ ርግቢቱን እንላካት፣ ማረፊያ እንዳጣ እንድንጠቀቅ። ማረፊያ አታ ተመለሰች ይላል አለ ውሃ ሞልቶት። እኛ እመቤታችን አላሳርፋት ካልን ነው ችግሩ። ማዕበል ሞልቶብን ከተቀመጥ፣ በሐይቅ ውስጥ ከተቀመጥ፣ መርከብ ውስጥ ያለችውን ርግብ ማረፊያ ካላሳጣናት፣ ዓይናችን በዝሙት ተበላሽቶ፣ እጆቻችን በቅሚያና በደም ማፍሰስ ሰክረው፣ እግሮቻችን በዘፈን ሰክረው፣ ሆዳችን ባለመጠን አግበስብሶ እመቤታችን ማረፊያ ካላሳጣናት በስተቀር እግዚአብሔር ምድርን በእመቤታችን ያሻግራታል። ችግሩ ግን ክርስቶስ በመርከብ ውስጥ፣ ሕዝቡ በሐይቅ ውስጥ፣ ክርስቶስ ያለ ከእናቱ ጋር፣ ሰው ያለ በዚያ ማዶ መሆኑ ነው ማለት ነው። ከእመቤታችን ፍቅር እግዚአብሔር አይነጥለን። መርከብ ምንድን ነው የሚለውን እናያለን። ሶስተኛ መርከብ አይደለ ያለ የተነሳንበት ርዕስ ምንድን ነው? መርከብ ማለት ጌታ በመርከብ ውስጥ ሕዝቡ በሐይቅ ውስጥ። መርከብ የተባለ ንጽህና ነው። ንጽህና መርከብ ነው። መርከብ ሲሰበር ተሳፋሪ ሁሉ ይሰጥማል። አይሰጥም? ይሰጥማል። መርከብ ከተሰበረ ተሳፋሪ ያለቀለት ነው። ንጽህናውን የሰበረ ክርስቲያን እዚያ በኋላ ሃይማኖቱም ከሰረ፣ ጸሎቱም ከሰረ፣ ስግደቱም ከሰረ፣ ምጽዋቱም ከሰረ፣ ጾሙም ከሰረ፣ ትዳሩም ከሰረ፣ ነገሩ ሁሉ ከሰረ። ከዚያ በኋላ ጸልይ ሲሉት እንዲሁ እኛ እንዲሁ ጠርቼው እግዚአብሔር ሊሰማኝ ቤተ ክርስቲያን ሂድ እንጂ ኧረ እኔ እንዲሁ እኛ ረክሼ አልሄድም፣ ከንስሐ አባትህ ሂድ እንጂ ኧረ እንዲህ እንዲህ ብዬ አልሄድም። እንዲህ የሚል ክርስቲያን ዘመንን አይሻገርም። ወይ አለመውደቅ ነው። ከወደቁ ደግሞ ፈጥኖ መነሳት ነው። ሰይጣን ብልሃተኛ ነው በእውነቱ። ከብልሃቱ ሁለቱ ምንድን ናቸው? አንደኛ እግዚአብሔር መሐሪ ነው ብሎ መስበኩ ነው። ቆይ ሌላ እንዳይመስላችሁ እንዳትቆጡ። ሁለተኛ እግዚአብሔር ጨካኝ ነው ብሎ መስበኩ ነው። ሁለቱንም የሚሰብካቸው ማን ነው? ራሱ ነው። ሰው ኃጢአት እንዲሰራ እግዚአብሔር መሐሪ ነው ይለዋል። ቸር ነው። ማለዳ ሲበላ ቸር ነው ብላ ዝም ብለህ ይለዋል። ሲተኛ ቸር ነው ይምራል ይለዋል። ሲቀማም ቸር ነው ይላል። ሲዘሙትም ቸር ነው ይለዋል። እንዲገባ ነው። ሰርቶ ሲጨርስ ደግሞ ንስሐ ልግባ ሲለው አንተ እንዲሁ ነህ እንዲሁ ስትሄድ አታፍርም ይለዋል። ሁለቱን ማሰሪያዎች ነው ዓለምን አንቀጥቅጦ የሚገዛባቸው። ንጽህናው ሲጎድፍ ሰው ጸሎቱም ያስጠላዋል፣ ሁሉም ያስጠላዋል። በዚህ ምክንያት ንጽህናን መጠበቅ መርከብ ነው። ንጹህ ሰው ተጎድቶ አይተን አናውቅም። አይታችሁ ታውቃላችሁ? ንጹህ ሰው ተጎድቶ አያውቅም። የረከሰ ሰው ነው ትቢያ ነው የሚቃጠል፣ ፍሬ ወደ እሳት ተደፍቶ አያውቅም። የሚበላው ትቢያ ነው፣ ገለባ ነው የሚቃጠል፣ ፍሬ አይቃጠልም። ንጽህና ካለን እናሸንፈዋለን። ራስን ማንጻት መቀደስ የክርስትና ኃይሉ ግርግርታ አይደለም፣ ድልቅ አይደለም፣ ሆሆታ አይደለም። የክርስትና ኃይሉ ንጽህና ነው። አሁን እግዚአብሔርን ለመሸከም እመቤታችን በማህፀኗ ለመወሰን እንጨት አልቆረጠች፣ ብረት አላጋጠመች፣ አልጋ አልሰራች፣ ዙፋን አላጋጠመች፣ ሐሜለት አላነጠፈች፣ ግምጃ አላነጠፈች፣ የዕንቁ ዙፋን አልሰራች፣ የብር አላደራጀች፣ ሰራዊት አላቆመች። በንጽህናዋ ጉልበት እግዚአብሔርን ተሸከመችው። በንጽህና ጉልበት ማለት ነው። ንጽህና ከሰማይና ከምድር ይልቅ የሚሰፋውን እግዚአብሔር ለመወሰን ያበቃ ቅዱስ ሀብትና ኃይል ነው። ንጽህና በጣም ብዙ አባቶቻችን ያሸንፋቸው ምንድን ነው? ንጽህና ነው። ንጽህና ስለሌለን ነው እየጎደፍን ያለ ነው ማለት ነው። ስለዚህ አሁን ምን እናደርግ? ቤተ ክርስቲያንን ለመጠበቅ ምን እናድርግ ማለት እንንጻ ነው። እንንጻ፣ ራሳችን እናንጻ። ከነገ ማለዳ ጀምሮ እንናዘዝ። ስንነጻ እግዚአብሔር ከኛ ጋር ይሆናል። ቃሌን የጠበቀ ቢኖር እኔም አባቴም መተን እናድርበታለን። የክርስቶስን ቤት የሚነካው ማን ነው? እዚያ በኋላ እኔም አባቴም እናድርበታለን። አንድ ሰው ራሱን ካነጻ ክርስቶስ አለ አብሮት፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ከዚያ በኋላ ለውጊያ የሚመጣ ካለ አብ ወልድ መንፈስ ቅዱስን ይዋጋል። ጉልበቱ እዚያ ጋር ነው ማለት ነው። ጉልበት ራስን ማንጻት ነው። ስናነጻ እግዚአብሔር አለ። እናንተ ዝም ትላላችሁ፣ የሰማይ አምላክ ቅዱስ እግዚአብሔር ይዋጋል ብሎ ቅዱስ ሙሴ እንደተናገረ ማሸነፍ እኛ ዝም ትላላችሁ ማለት ምን ማለት ነው? ተጎለቱ ማለት አይደለም አይደል? ዝም ትላላችሁ ማለት ራሳችሁን ታነጻላችሁ፣ ኃጢአትን ትከለክሏታላችሁ። ለሰውነት ኃጢአትን ንፈጋት ነው። ስትነፍጋት ክርስቶስ ያድራል። ሲያድር ድርሻው እግዚአብሔር ነው። እየነጻን ከሞትን ከዚያ በኋላ መስዋዕት መሆናችን ነው። ሌላ ችግር የለብን። እየነጻን ከሞትን ተኝቶ የሞተ ሰው ግን ይድናል አይምሰላችሁ። አሁን አንድ ሰው ተኝቶ ክርስቲያን ሆኖ አንድ መጥቶ ሃይማኖት የሌለው ሰው ቢያርደው ጻድቅ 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 አይባልም። ጌታው ሲመጣ እየተጋ ያገኘው ሰው ንዑድ ክቡር ነው ያለ እንጂ ተኝቶ ያገኘው ሰው ንዑድ ክቡር ነው አላለም። የክርስቶስ መምጫው እኮ ሞት ነው። ስንሞት ተኝተን ብንሞት ከቤተ ክርስቲያን ውስጥ ተኝተን ብንታረድ ጥቅም የለውም። የሚጠቅመው ነጽቶ መሞት ነው። እዚያ በኋላ ግን ምንት ይሬሰዮ እሳት ለወርቅ ዘእንበለ ያጸርዮ፣ እሳት ወርቅን ያጠራዋል እንጂ ምን ያደርገዋል? እዚያ በኋላ ግን ምን እንሆናለን ማለት እንችላለን። ከአንበሳ ለመወርወራችን ዳንኤልን እያየን እንሮጣለን። ከእሳት ለመጣላችን ሰለስቱ ደቂቅን እንመለከታለን። በመጋዝ ለመሰንጠቃችን ኢሳይያስን እናያለን። እንዲህ እያልን እንሮጣለን ማለት ነው። ከዚህ በኋላ ተዘቅዝቀን ለመሰቀላችን ጴጥሮስን እናያለን፣ አባታችን ርዕሰ ሐዋርያትን። አንገታችን ለመቆረጡ ዮሐንስን፣ ቅዱስ ጳውሎስን እያየን እንቀጥላለን። ራቁታችን ለመገረፋችን አቡነ ፊልጶስ ኢትዮጵያዊን የአቡነ ተክለ ሃይማኖትን ደቀ መዝሙር እያየን እንከተላለን። በረሃ ውስጥ ለመታሰራችን አባ ጊዮርጊስን፣ አቡነ አሮንን፣ አቡነ በጸሎተ ሚካኤልን እያየን እንሮጣለን። በእነሱ የደረሰ ይደርስብናል። ቅዱስ ዲዮስቆሮስ ምንድን ነው ያላት? ብርክልያን እናንተ ደረቅ መነኮሳት የሚያደርቃችሁ ግን ምንድን ነው? ያ ዮሐንስ አፈወርቅ የሚባል እንዲህ ብሎ ደርቆ ደርቆ እናት ያሰድዳው ሞተ። አንተ ደግሞ እንዲህ ብታረግ ግን ምን ታገኝ ምን ትጠቀም መሰለ ስትለው ምንድን ነው ያለ? እኔም ዮሐንስ አፈወርቅ እንደተጎዳ እጎዳለሁ፣ አንቺም እናትሽ እንደተጠቀመች ትጠቀሚያለሽ አይደል ያለ። ስለዚህ እኛ ይሄ ነው ማን እንደተጎዳ እንጎዳለን። አባቶቻችን ቢሞቱ ከበሩ። ከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካ። ሲሞቱ ሲሻሩ ሲገረፉ ሲሰደዱ ሲታሰሩ አለ በሁለት ዓለም ነገሱ። መቅደመ ወንጌል። በዚያኛው ዓለም ከመላእክት ጋር በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በምስጋና ላይ ምስጋና፣ በብርሃን ላይ ብርሃን ተጨመረላቸው። በዚህኛው ዓለም መቃብራቸው አጋንንትን እያቃጠረ ባፈራቸው እየነገሱ በመጻሕፍታቸው እየገሰጹ ነግሰው ኖሩ ይላል። ክርስቲያን መሞቱ መንገሱ ነው ማለት ነው። ይሄን የሚያደርገው ምንድን ነው? ንጽህና ነው። ንጽህና ነው። ስለዚህ ክርስቶስ ያለው በምን ውስጥ ነው? ተናገሩ እንጂ በንጽህና ውስጥ ነው። እንዲው እግዚአብሔር የት ጥሎን ነው እንዲህ ሁሉ መከራ ሲደርስብን እንዲው የት ጥሎን ነው ብንል ቅዱስ ዳዊት እንዲው ተሳለኒ እግዚኦ በከመ በሳይልከ ወበከመ ብዝኀ ምሕረትከ ደምስስ ኃጢአቴ አለው።
እንደ ቸርነት መጠን ማረኝ። አይ ዳዊት
እንዲው ማረኝ ማረኝ የምትል እኮ የሁሉ ዕዳ የሚደርስብህ ኃጢአት እየሰራህ ነው አለው እግዚአብሔር። ሲለው ምንድን አለ ቅዱስ ዳዊት ደግሞ መልሶ ለከ ለባሕቲትከ አበስኩ እግዚኦ፣ እኔም እኮ የበደልኩት አንተን መሐሪውን ነው። ሌላን በድዬ በሆንማ ማሬ ብለው እሺ አይለኝም። አንተን የበደልኩት አንተን ስለሆነ እምቢ አትለኝም ብዬ ነው አለ። በድለን ከሆነ ለከ ለባሕቲትከ አበስኩ እግዚኦ፣ አቤቱ አንተን ብቻ በደልኩ ብለን ብንቀርብ እግዚአብሔር በ12 የገሊላ ገበሬዎች ዓለምን አጣፍጦታል። እግዚአብሔር በባዶ ይሰራል። 12 ገበሬዎችን አስነስቶ ዓለምን በጨውነታቸው አጣፍጧል። እዚህ ውስጥ ባለው ሰው ብቻ ኢትዮጵያ ቀርቶ ዓለም ሰላም መሆን ትችላለች። በንጽህና መርከብ ውስጥ ካለን ማለት ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እንዳለ ቅዱስ ጳውሎስ። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። ሌላው መርከብ ምንድነው? ሆድ ነው። መርከብ ምንድነው አልኳችሁ? ሆድ በሉ እንጂ። ሆድ ምንድነው? መርከብ ነው። ሆድ መርከብ ነው። መርከብ ያለ አቅሟ ብትጫን ምን ትሆናለች? ተናገሩ እንጂ። ተሰጥማለች አይደለም? ሆድ ያለ አቅሙ ቢጫንስ እንሰጥማለን ማለት ነው። አሁን ስግብግብነታችን እንዳንነጻ አድርጎናል። ክርስቶስ ሰውነታችን መርከብ አድርጎ ይኖራል። ግን መንጻት አለበት፣ መቀነስ። ሀብትን አጥፎ አይደለም፣ በሀብት ስራ ይሰራበት ነው። ፍላጎታችን ይቀነስ። በቃይ ማለት እንልመድ። መስራትን አንተውም፣ መስራትን አንተውም። የምንሰራው ስራ ግን ለክርስቶስ መዋል እንዳለበት እንወቅ። መጾምን፣ መከራ መልመድን፣ መራብን፣ መጠማትን መልመድ አለብን። ይሄንን መልመድ ትልቅ ሀብት ነው። ወደ መጨረሻው እንምጣና ትምህርታችንን እንድንጠቀልለው። የመጨረሻው መርከባችን ማናት? ቅድስት ቤተክርስቲያን። እሷ ላይ የተወሰነች ሐሳብ እናያለን። ቅድስት ቤተክርስቲያን ምንድናት? መርከብ። መርከብ በሉ እንጂ ምን አለን? መርከብ። ህዝቡ በየት ነበር? ተናገሩ እንጂ። በሐይቅ። ጌታ በየት አለ? በመርከብ ውስጥ አለ። ስለዚህ ተመልከቱ፣ ችግሩ እዚህ ላይ ነው ማለት። ይሄ ከገባን ዘመኑን ዋጅተን መሻገር እንችላለን። ክርስቶስ ያለ በየት ነው? በቤተ ክርስቲያን። ሰው ያለ በየት ነው? በሐይቅ። እሱ ነው ችግሩ። ቤተ ክርስቲያን ምንድን ነው ነው? እንደ ይህችን አንድ ሁለት ሶስት ሐሳብ እስኪ እንተርጉም። ቤተ ክርስቲያን ማለት ምን ማለት ነው? የመጀመሪያው ክርስቲያን የሚለውን እንተርጉም። ክርስቲያን ማለት ከክርስቶስ በክርስቶስ እንደ ክርስቶስ የክርስቶስ ለክርስቶስ ማለት ነው። እዛችሁታል ብዬ አስባለሁ አይደለም? ነፍሳችሁ ወይ ትዘዋለች። ከክርስቶስ በመልስ እንጂ ከክርስቶስ በክርስቶስ ለክርስቶስ የክርስቶስ እንደ ክርስቶስ።
እንዲሁ ይሄ ክርስቲያን ይባላል። ይሄን ነው ሰው መያዝ ያለበት ነው። ክርስቲያን ማለት ቤተ ክርስቲያን ስንል ክርስቲያን ሲገባን ቤተ ክርስቲያን ትገባናለች። ከክርስቶስ የመጀመሪያው ከክርስቶስ፣ ከፈቃደ ክርስቶስ፣ ከስምረተ ክርስቶስ፣ ከኃይለ ክርስቶስ፣ ከሃይማኖተ ክርስቶስ የተነሳች ማለት ነው። ከመስቀለ ክርስቶስ የተነሳች የተመሰረተች። እንዲህ አለ፣ አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ወአንትሙ አዕጹቂሁ። እኔ የወይን ግንድ ነኝ፣ አባቴም ተካዩ ነው፣ እናንተም ቅርንጫፎች ናችሁ አለ። ግንድ ነኝ ሲል አባቴ ስር ነው ማለት ነው። ከአብ ተወልጃለሁ ነው። ጉንድ ከስር እንደወጣ እሱም ከአባቴ ተወልጃለሁ ነው። ከኔ ስጋዌ እናንተ ተገኝታችኋል ነው። ቤተ ክርስቲያን ማለት ከክርስቶስ ስጋዌ የበቀለች ማለት ነው። ከክርስቶስ ሰው መሆን የበቀለች፣ ከመለኮት በስጋ መገለጥ ምን ያለች ናት? የበቀለች የተገኘች ናት። ስለዚህ ቤተ ክርስቲያን ክርስቶስ ስውር ክሱት ባህሪውን በግዙፍና በውሱን ስጋ እንደገለጠ ቤተ ክርስቲያን ምልአተ ባህሪዋን በአባቷ በእግዚአብሔር ያለውን ምልአቷን፣ ርቀቷን፣ ኃይሏን፣ ፍጹምነቷን በሚታየው ሕንፃዋ፣ በሚታየው አካሏ፣ በሚታየው ጉባኤዋ ታሳያለች። ክርስቶስን ተመልከቱ። ሰዎች ስጋውን እያዩ መለኮቱ እንደማይታያቸው ሰዎች ሕንፃዋን እያዩ ቤተ ክርስቲያን ኃይሏን አያዩዋትም። ቤተ ክርስቲያን የምንላት ክርስትና ስገባ ነው። ቅርንጫፍ ከግንድ ይበቅላል። ክርስቲያን ከክርስቶስ ተገኝቷል። ከክርስቶስ ተገኝቷል። ከክርስቶስ የተገኘ እሱ ምን አለ? ከታች ዝቅ ብሎ አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወምንድን ነው የሚለው? ወሬሰየክሙ ከመ ትሁሩ ወፍሬ ትፍረዩ ወፍሬክሙኒ ይነብር ለዓለም። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። መለኮታዊ ፈቃድ የመሰረታት የእግዚአብሔር አካል ማለት ናት። አዳም ከጎኑ ሔዋንን ሙሽራውን እንዳስገኘ ከክርስቶስ ከጎኑ የወጣች የክርስቶስ ሙሽራው ማለት ነው። የክርስቶስ ሙሽራው ራዕየ ዮሐንስ ምዕራፍ 21 ላይ የተገለጠውን ቅዱስ ያሬድ ተርጉሞታል። ወሀገርኒ ቅድስት ኢየሩሳሌም ርኢክዋ እንዘ ትወርድ እምሰማይ ከመ መርዓት ዘስርጉት ለምታ። ታላቂቱ ኢየሩሳሌም ከሰማይ ስትወርድ አየኋት፣ ለባሏ እንደተዘጋጀች ሙሽራ ጌጦችን ተሸልማም ነበር ይላል። ይቺ ሙሽራ ቤተ ክርስቲያን ናት። ከሰማይ ስትወርድ አየኋት ማለት ከእግዚአብሔር ፈቃድ፣ ከልዑል እግዚአብሔር ፈቃድና ስምረት ከሱ በስጋ መገለጥ የተገኘች ስለሆነች ከሰማይ ስትወርድ አየኋት አለ። ይችን ቤተ ክርስቲያን ሰማያዊት ናት ሲል ነው። ያጌጠች ነበረች ይላል። ልብሷ ፀሐይ ክርስቶስ ነው። ጌጦቿ ከዋክብት ሰማዕታት ናቸው። ወበከመ ያሰረግውዎ ከዋክብት ለሰማይ በብርሃኖሙ ከማሁ ያሰረግውዋ ሰማዕት ለቤተ ክርስቲያን በገድሎሙ። ቅዱስ ያሬድ ከዋክብት ሰማይን በብርሃናቸው እንደሚያስጌጡት ሰማዕታት በደማቸው ቤተ ክርስቲያንን ያስጌጣሉ ይላል። ልብሷ ክርስቶስ፣ መሰረቷ ክርስቶስ፣ መሰረቷ ክርስቶስ ነው። ልብሷ ክርስቶስ ነው። ጌጦቿ የሰማዕታት ደም ነው። ብርሃኗ ኢየሱስ ክርስቶስ ነው። ስምረቷ ስምረተ መለኮት ነው። ከዚህ የተነሳች ከሱ የተመሰረተች ናት። ስለዚህ ነው ሰው ቤተ ክርስቲያን ባለ ጊዜ የክርስቶስ ደም ሕያው ነው። ቤተ ክርስቲያን ሕያዊት ናት። ቤተ ክርስቲያን ሙታ አታውቅም። ቤተ ክርስቲያን ፈርሳ አታውቅም። ቤተ ክርስቲያን ተቃጥላም አታውቅም። ማመን ያለበት እሱ ነው። ሕንፃው ይቃጠላል፣ ቤተ ክርስቲያን ግን ሕያዊት ሆና ትኖራለች ነው። ቤተ ክርስቲያን የምንለው የክርስቶስን ሕያው ጉባኤ ስለሆነ ማለት ነው። ሕያው ጉባኤውን ስለሆነ ይሄ ሕንፃው ቢያልፍ እንኳን ጉባኤው ግን በደሙ ጸንቶ ለዘላለም ይኖራል። ይቺ ሙሽራ እንዲያውም ምን ይላል? ይገርማል። ይቺ ሙሽራ እንዴት ነው የተገኘችው ሲባል እየሰማችሁ ነው። ሮቤል የያዕቆብ ልጅ ያለ ጊዜዋ የደረሰች እሸት ይዞ መጣ። እሸት ይዞ ሲመጣ ልያ ነፍሰ ጡር ነበረች። በኋላ ራሔል እሱ የልያ ልጅ ነው፣ ልጅሽ ያመጣውን እሸት ስጭኝ አለ። ስትላት አይ ባልሽ ከኔ ጋር እንዲያድር ፍቀጅና ልስጥሽ አለች። ውሰጂው አለችና እሸቱን በላች። ሰው ሲቸግረው የሚወደውን ነገር ይሰጣል አይደል? ነፍሰ ጡር ስለነበረች እሸት ብላ ባሏን አሳልፋ ሰጥታ አደረች። ሰው በሚወደው ነገር ክብሩን እንዳያጣ መጠንቀቅ አለበት። እግዚአብሔር ግን ከሆነ ዘንድ ለበጎ ትርጓሜ ያደረገው እግዚአብሔር በእኛ በኃይላችን ብቻ ሳይሆን በድካማችንም ይሰራል።
በዮናስ እምቢ ማለት ትንሣኤውን እንዳስተማረበት ማለት ነው። እምቢ ብሎ ሲሸሽ ለትንሣኤው ምስክር አደረገው፣ አሳ ውስጥ መቀመጡን ማለት ነው። እግዚአብሔር ድካማችን እየተከተለ ሁሉ ይሰራል። በኋላ በዚያ ውስጥ ተመልከቱ፣ ያንን እሸት ሰጥታ ያዕቆብ በዚያ ዕለት ከልያ ጋር አደረ። የዚያ ዕለት ማን ተጸነሰ? ይሳኮር ተጸነሰ። ስሙን ማን አለችው? ይሳኮር አለችው። ይሳኮር ማለት ዋጋዬ ማለት ነው። እሸት ከፍዬ ያገኘሁ ልጄ ማለት ነው። በእሸት የገዛሁ ልጄ ዋጋዬ አለችው። ኦሪት ዘፍጥረት ላይ ነው ያለ ታሪኩ። አሁን እንተርጉመው። እንዲህ አለ አባ ጊዮርጊስ ዘጋስጫ፣ ወበከመ ዕፀ ኮል ዘአይተዋ ሮቤል ለልያ እሙ አለ። ወበአስበ ዕፀ ኮል ተጸንሰ ይሳኮር ወስመ ይሳኮርሰ አስበየ ብሂል። ከማሁ ተመልከቱ፣ እምፍሬ ከርስኪ ዘአጸርዎ ዕብራውያን በሊቶስጥሮስ መካን ተጸንሱ መሃይምናን እምቤተ ክርስቲያን ቅድስት ዘተመርአዋ ወልድኪ። ይሄ ማለት ምን ማለት ነው? እሸት ከፍላ ልያ ይሳኮርን እንደጸነሰች ካንቺ ከማኅፀንሽ ፍሬ በተገኘው የሕይወታችን ፍሬ ክርስቶስ አይሁድ በጠመቁት ወይን ክርስቶስና ቤተ ክርስቲያን በመስቀል ላይ ተሞሻሽረው ከዚያች ማኅፀን ምዕመናን ተወለዱ ይላል። ቤተ ክርስቲያን የተመሰረተችው ከዚያ ሕያው ደም ነው። ከዚያ ደም ስለተመሰረተ ጎኑን ከፈሰሰባት ደም ከዚያ ነቅ ስለነቃች ቤተ ክርስቲያን አትደርቅም፣ ለዘላለም ጸንታ ትኖራለች። ከዚህ ደም የመጣች ናት። ቅዱስ ያሬድ ደግሞ ይሄንን ምን አለ? ባል ለሚስቱ አለ፣ ባል ለሚስቱ ወርቅ ጥሎ ያገባታል፣ ክርስቶስ ለቤተ ክርስቲያን ደሙን ጥሎሽ አድርጎ ሰጣት ይላል። በደሙ ነው ያጫት፣ የከፈለላት ደሙን ነው። ሕጽያ ለቤተ ክርስቲያን ይላል በዘማሪው። የቤተ ክርስቲያን ማጫዋ ምንድን ነው ይልና የክርስቶስ ደም ነው ይላል። በደሙ ነው የገዛት፣ ደሙን ነው የከፈለላት። ትንቢተ ሆሴዕ ምዕራፍ 2 ቁጥር 19 እስከ 21 ደግሞ እንዲህ የሚል ቃል አለ። ወእፍህረኪ፣ እግዚአብሔር ቤተ ክርስቲያን በምን በምን አጫት ስንል እዚያው ዘርዝሮታል ራሱ። በዚህ በዚህ ነው የማጭሽ አለ። ወእፍህረኪ በጽድቅ ወበርትዕ በርኅራኄ ወሣህል ወእፍህረኪ በሃይማኖት። ምን በምን በምንድን ነው ያለው? በምን በምን? በጽድቅ፣ በጽድቅ በሉ እንጂ፣ በርትዕ፣ በርኅራኄ፣ በሣህል፣ በሃይማኖት። በዚህ ምን እልሻለሁ አለ? አጭሻለሁ። አንቺ ሃይማኖትን፣ ጽድቅን፣ ሕግ ይዘሽ ቅረቢ ነው። እኔ ደግሞ ምሕረትና ቸርነትን ይዤ እቀርባለሁ። ከዚያ በኋላ ሙሽራ ሆነን እንቀጥላለን። ስለዚህ እግዚአብሔር እንዲህ አድርጎ ቤተክርስቲያንን ሞሸራት፣ የእሱ ሙሽራ አደረጋት። ከዚያ ማህፀኗ ከቀራንዮ ማህፀን እሱን አስመስላ የምትወልድ ሆነች ማለት ነው። እሱን አስመስላ የምትወልድ አደረጋት፣ አነጻት፣ ቀደሳት። ኤፌሶን ምዕራፍ 25 ቁጥር 26 ላይ እንደተቀመጠው እስከ 27 ላይ በደሙ አነጻት። ቅዱስ ያሬድም ብሏል በድጓ፣ በደመ መስቀሉ አተባ ወበማይ ዘውኅዘ እምገቦሁ አንጽሐ፣ ከጎኑ በፈሰሰው ደም አነጻት፣ በደሙም አተማት። እሱም ቀዛፊ ሆና የምትኖር የክርስቶስ ሙሽራ ናት አለ። ሄሬኔዎስም ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ መርዓዊሃ ለቤተ ክርስቲያን ይላል። የቤተ ክርስቲያን ሙሽራ ኢየሱስ ክርስቶስ ነው። ሌሎቹ ግን ሚዜ ሆነው ይቀጥላሉ ማለት ነው። የክርስቶስ ቤተክርስቲያን የክርስቶስ ሙሽራ ከሆነች የቄርሎስ ቤተክርስቲያን፣ የአፈወርቅ ቤተክርስቲያን፣ የዲዮስቆሮስ ቤተክርስቲያን፣ የአርሴማ ቤተክርስቲያን፣ የክርስቶስ ሰምራ፣ የተክለ ሃይማኖት ለምን እንላለን ሲባል ሚዜ ናቸው። ክርስቶስ ሙሽራ ሆኖ ይፈተትባታል። ሌሎች ሚዜ ሆነው ይጠራሉ። በዚያ አርኩ ለመርዓዊ ዮሐንስ አብሮ ቆሞ እንደነበረ ሚዜ ሆነው ይኖራሉ። ደግሞም ቤተ ክርስቲያን የእግዚአብሔር መንግስት ስለሆነች ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ስለሚያበሩ በዚያ በስሙ ተሰይመው ይኖራሉ ማለት ነው። ስለዚህ ቤተ ክርስቲያን ሐመራችን ናት። ዓለምን ያሻገረባት የሚያሻግርባት መርከብ ቤተ ክርስቲያን ናት ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለ ቤተ ክርስቲያን ጥቂት ነገሮችን እኔ ቤተ ክርስቲያን የእግዚአብሔር ሙሽራ ናት። ጳጳስ የቤተ ክርስቲያን ሙሽራ አይባልም። ፓትርያርክ የቤተ ክርስቲያን ሙሽራ አይባልም። ከቤተ ክርስቲያን ህዋሳት የላይኛው ራሱ ነው። ህዋሳትን የሚመግቡ ናቸው። ክርስቶስ ራሷ ነው። አካሉ ቤተ ክርስቲያን ናት። ህዋሳት ምዕመኗ ናት። ህዋሳት ናቸው። እሱ ራሷ ነው። አንድ ራስ አለ። ከራስ በላይ ቁመት የለም። ራሷ ክርስቶስ ነው። ከክርስቶስ በላይ አምላክ የለም። ዕብራውያን ምዕራፍ 12 ላይ የእምነታችን ራስ ክርስቶስን እንከተል ብሎ እንደተናገረ ራሷ እሱ ነው።
አንድ ራስ አለ፣ ብዙ ራስ የለም። አንድ አምላክ አለ፣ ያውም ክርስቶስ ነው። አንድ አንገት አለ፣ ብዙ አንገት የለም። አንድ ሃይማኖት አለ። አካልን ከራስ ጋር የሚያገናኘው ምንድን ነው? አንገት ነው። ክርስቶስንና ቤተክርስቲያንን አዋህዶ የሚያኖራቸው አንዲት ሃይማኖት ናት ማለት ነው። ስለዚህ ወውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ፣ ኤፌሶን ምዕራፍ 1 ቁጥር 23 ላይ እርሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያንም አካሉ ናት። ሌሎቹ ምንድን ናቸው? ህዋሳት ናቸው። ለምሳሌ ዓይን የካህናት ምሳሌ ነው፣ የሊቃነ ጳጳሳትም ምሳሌ ነው። ጆሮ የምን ምሳሌ ይመስላችኋል? ጆሮ የሊቀ ዲያቆን ምሳሌ ነው። ሊቀ ዲያቆን ጆሮ ለምን ተባለ? የሕዝቡን ችግር እየሰማ ለሊቃነ ጳጳሳቱ የሚያደርስ ሊቀ ዲያቆን ስለሆነ ነው። ጆሮ ነው። ቆሞሳት ደግሞ የጳጳሱ ክንፍ ናቸው። ከንፈር የምን ምሳሌ ነው? የነቢያት ምሳሌ ነው። መኃልየ መኃልይ ዘሰሎሞን ላይ ጸቃውዕ ይውሕዝ እምከናፍርኪ፣ ከከንፈሮችሽ ማር ይንጠበጠባል ይላል። ለእመቤታችን ሲሰጣቸው ያንቺ ነቢያት ከሆኑ ነቢያት ማር አንቺ ትንጠበጠቢያለሽ ማለት ነው። ለቤተ ክርስቲያን ሲሰጣት ደግሞ ከከንፈሮችሽ ማር ይንጠበጠባል፣ ያንቺ ምስክር ከሆኑ ከነቢያት ከሐዋርያት ቤተ ክርስቲያን የሚጥም ተጋድሎ፣ የሚጥም ምናኔ፣ የሚጥም ሰማዕትነት፣ የሚጥም ትዳር፣ የሚጥም ትርጓሜ፣ የሚጥም ክህነት፣ የሚጥም ስብከት፣ የሚጥም አኗኗር፣ የሚጥም ስርዓት ይንጠበጠባል ማለት ነው። ከንፈር የዚህ ምሳሌ ነው። አፍንጫ ደግሞ ሳይማሩ የሚሰብኩ ሰዎች ምሳሌ ነው። አፍንጫ ሽቶ የራሱ የለው ማለት ሰዎቹ የረጩት ነው የሚያሸት። ሳይማር ሰዎቹ የሰበኩትን ጠቀስ እያደረገ የሚሰብኩት እነዚህ ደግሞ አፍንጫ። ስለዚህ ቤተክርስቲያን አፍንጫም አለ፣ ደግሞ ምን አለ? ጆሮም አለ፣ ከንፈርም አለ፣ ሌላም አለ አይደል? ሌላም አለ፣ ሌላም አለ። በቃ ይበቃናል ብዬ ነው። ብዙ አለ ቤተክርስቲያን ውስጥ ማለት ነው። ይሄ ሁሉ ህዋስ ነው። ይሄ ሁሉ ቢሳሳት አፍንጫ ቢቆረጥ ራስ ይኖራል። ጆሮ ቢቆረጥ ራስ ይኖራል። እጣትም ቢቆረጥ ራስ ይኖራል። የፈለገ እግርም ቢቆረጥ ራስ ይኖራል። አንገት ከተቆረጠ ግን ራስ ጋር ተለያየ። ሃይማኖት ከሌለ ክርስቶስና ቤተክርስቲያን ተለያዩ። ጳጳስ ሊክድ ይችላል፣ መነኩሴ ሊክድ ይችላል፣ መምህር ሊክድ ይችላል፣ ዲያቆን ሊክድ ይችላል። ቤተክርስቲያን ትኖራለች። አምስት ሊቃነ ጳጳሳት፣ ሶስት ፓትርያርኮች፣ ሁለት ፓትርያርኮች ቢኖሩ የቤተ ክርስቲያን ሙሽራዋ ግን ራሱ ኢየሱስ ክርስቶስ ነው። ሙሽራዋ ሕያው ስለሆነች የሕያው ሙሽራ ሕያዊት ናት። የሕያው ሙሽራ ስለሆነች ማለት ነው። የሙት ሙሽራ ትሞታለች። የሕያው ሙሽራ ግን ሕያዊት ናት። ሙሽራዋ እርሱ ነው። ሕያዊት ከሆነች ደግሞ ልጆቿንም ከሕያው እግዚአብሔር ነው የምትወልድ ማለት ነው አይደለም? ሙሽራዋ ሕያው ስለሆነ ከሕያው የወለደቻቸው ልጆቿም ሕያዋን ሆነው ይቀጥላሉ። ለምን? አባታቸው ሕያው ስለሆነ፣ ከእግዚአብሔር ስለወለደቻቸው፣ ከማኅፀነ ጥምቀት ስለወለደቻቸው ማለት ነው። አባ ጊዮርጊስ ምን አለ? ክርስቶስ ከህትምት ድንግል እንደተወለደ እኛም ከህትምት ጥምቀት እንወለዳለን አለ። እኛም አለ አሁን ሰው ውሃ ውስጥ ገብቶ ከወጣ በኋላ እዚህ ውስጥ እዚህ ላይ ነው የነበረ ብሎ ዱካው ይገኛል? ይገኛል? አይገኝም። እመቤታችን ከወለደች በኋላ ማኅተመ ድንግልና እንዳልተሻረ ላቲ ስብሐት እንዳልተሻረ ልክ እንዲሁ ከባህር ገብቶ ሲወጣ ሰው አይገኝም። አሰረ ፍኖታ በማይመረመር እናት እንደተወለደ በማትመረመር እኛም ከድንግል ጥምቀት እንወለዳለን። ክርስቶስን በዚህ እንመስለዋለን ይላል። ስለዚህ ቤተክርስቲያን የክርስቶስ አካልም ሙሽራው ናት። አንድ ጥያቄ ልጠይቃችሁ። ያለ ዓይን መኖር ይቻላል? እውነት አስብ። ያለ ጆሮስ? ያለ አፍንጫስ ይቻላል? ያለ ጣትስ? ያለ ጥርስስ? ለመኖር በጣም አዳጋች የሆኑ ግን ሁለት ነገሮች አሉ። ልብና ሳምባ ናቸው። ሌላም መጨመር ይቻላል። ሁለቱ ከሌሉ ግን ችግር ጎደለ። እስትንፋስ ከቆመ፣ ደም ከቆመ ሰው አለቀለት ማለት ነው። እስትንፋስ ከቆመ፣ ደም ከቆመ፣ ራስ ክርስቶስ ነው ብለናል። ህዋሳት እኛ ነን ብለናል። አካል ቤተክርስቲያን ናት ብለናል። ስለዚህ ራስና ህዋሳት ተዋህደው እንዲኖሩ ከልብ ደም መረጨት አለበት ማለት ነው አይደል? እስትንፋስ ከሳምባ የተጣራ ኦክስጅን ትሉታላችሁ እናንተ፣ እሱ መገኘት አለበት። አካላት ህዋሳቱ ይሄን መመገብ አለባቸው። እያንዳንዷ ጥፍርም ብትሆን በኦክስጅን የበለጸገ ደም ያስፈልጋታል። ከዚህ ነፃ ከሆነች በርን ትሆነ ትሟሽሻለች፣ ተቆርጣ ትጣላለች ማለት ነው። ሟሸሸች። ታዲያ ምን ማለት ነው? ደም የተባለ ቁርባን ነው። እስትንፋስ የተባለ ጸሎትና ስርዓት ነው። ደምና እስትንፋስ የጎደለው አካል በርን እንደሚሆን ቁርባንና ጸሎት፣ ቁርባንና ስርዓት የጎደላት ያቺ በረት ናት እንጂ ቤተክርስቲያን አትባልም። በረት ትሆናለች ማለት ነው። ስለዚህ ከህዋሱ አንዱ ካልቆረበ ምን ይሆናል? ተቆርጦ የታጠለ የሟሸሸ ሕይወት የሌለው ነው ማለት ነው። እኛ ሕይወት ስለሌለን ነው እንጂ ቤተክርስቲያን አትፈርስም። ሕይወት ያለው ሰው ካለ ሞትን ያሸንፋል። ሁለቱን ግን አናጉድል። ቁርባንና ምንድን ነው ያልኳችሁ? ንገሩኝ እንጂ። አቤት። ቅዱስ አግናጤዎስ ዘአንጾኪያ ስርዓትና ቁርባን የሌላት ቤተክርስቲያን ተራ ድርጅትና ስብስብ ናት ነው የሚለው። ድርጅት በረት ናት ነው የሚለው። ያ ቁርባን ምንድን ነው ነው? ያ ቁርባን ሙላውም እኮ ቁርባን አለን ይላል። ሁሉም ቁርባን አለን ይላል። አለኝ ያለው ሁሉ እውነት ነው እንዴ? አይደለም። ምን አይነት ቁርባን? ህብስተ ሕይወት ዘወረደም ሰማያት፣ ከሰማይ የወረደው ክርስቶስ የባህሪ አምላክ ነው። ቅዱስ ቄርሎስ የክርስቶስን አምላክነት ከምናስረዳባቸው ቃላት ዋናው ይላል እኔ የሕይወት እንጀራ ነኝ የሚለው ነው። እንዴት አለ? የፍጡር ደም ቢጠጡት ይመራል ይተኩሳል እንጂ እንዴት ያድናል? እንግዲያውስ አለ ክርስቶስ ደሜም ሕይወት ነው ስጋዬም ሕይወት ነው ካለ ሕይወት እግዚአብሔር ነውና ክርስቶስ እግዚአብሔር ነዋ ይላል። ይሄ አስጨንቆ የሚረታ ሊቅ ነው በእውነቱ። አስጨንቆ መንቀሳቀሻ የማያስገኝ ማለት ነው። እግዚአብሔር ተመልከቱ፣ ሕይወት እግዚአብሔር ነው፣ ክርስቶስ ደሜ ሕይወት ነው ብሏል። ስለዚህ ሕይወት እግዚአብሔር ከሆነ የክርስቶስ ደምም ሕይወት ከሰጠ ክርስቶስ ሕይወት ነው ብለህ ደምድም ይላል። ሃይማኖትም ይህ ነው። ይሄን የሚመገቡ ሕዋሳት ተቆርጠው አይጣሉም። በእኔ ላይ ያለው ሕዋስ ካላፈራ በስተቀር ተቆርጦ ይጣላል፣ ከዚያ በኋላ ወደ እሳትም ይጣላል አይደል ብሏል ያለ። ስለዚህ ክርስቶስን የማይመገቡ የማይጸልዩ ስርዓት የሌላት ቤተክርስቲያን ቤተክርስቲያን አትባልም። ቤተክርስቲያን አንዲት ናት፣ ያቸውም ኦርቶዶክስ ተዋሕዶ። እንዴት? ይሄ ደም ያላት፣ ይሄ ስርዓት ያላት፣ ይሄ እስትንፋስ ያላት። ስርዓቱ ለምን ስርዓት ተባለ? ያለ ስርዓት ቤተክርስቲያን አትኖርም። ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ገስጽዎሙ ለእለ ያሐውሩ እንበለ ስርዓት፣ ያለ ስርዓት የሚሄዱትን ገስጿቸው የሚልከሰከሱትን። አሁን እግዚአብሔር እንዲሁ ይገርማችኋል እኮ በርዕሰ ነቢያት በሙሴ ዘመን ያዘዘውን ሰርቷችኋል። ከደረቱ ግድም እንደዚህ ያለ ቁልፍ ትከልበት፣ ሐኪሱ ደግሞ እንዲህ ያለ አድርግበት። አሁን እግዚአብሔር ቁልፍ ምን ሊያደርግልን ነው? እንዲህ ያለ ቀዳዳ ብጅበት፣ ድንኳኑን ስትወጥር ደግሞ በእንደዚህ ያለ ገመድ። አሁን ገመዱ ምን ሊያደርግልን ነው? የስርዓት አምላክ ስለሆነ ነው። የስርዓት አምላክ ስለሆነ ለኮት ቁልፍ እንኳን እያንዳንዷን ጥቃቅን አገልግሎት ከኛ እንደሚወድልን ለማጠየቅ ነው። ያቺ ስርዓት ትጠበቃለች። ስርዓት የቤተ ክርስቲያን እስትንፋሷ ነው። ለምን? ቤተ ክርስቲያን በመንፈስ ቅዱስ ሁሉም ስርዓቷ ስለሚፈጸም ቤተ ክርስቲያን ማለት ሕያዊት ጴንጠቆስቴ ማለት ነው። ማለት ዘላለማዊት ባለ 50 ማለት ነው። እስኪ ሁላችሁም ዘላለማዊት ባለ 50 በሉ። ዘላለማዊት ምን ባለ 50። ተመልከቱ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ለሐዋርያት መንፈስ ቅዱስ እንደወረደ ቤተ ክርስቲያን ለምሳሌ ልንገራችሁ፣ ስንወለድ ዘይተወልደ ዳግም እማይ ወመንፈስ ቅዱስ። እስቲ ከውሃና ከመንፈስ ቅዱስ በሉ። ስንጠመቅ መንፈስ ቅዱስ አለ ማለት ነው። ስንቆርብሳ ደግሞ አልከው ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ ማእከለ ዛቲ ቅድስት ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ። ስለዚህ ተመልከቱ፣ በዚያን ጊዜ ካህኑ ሀበነ ንበር ሲል ፈኑ ጸጋ መንፈስ ቅዱስ ሲል መንፈስ ቅዱስ ይወርዳል። ህብስቱንና ወይኑን አካላተ ክርስቶስ አባላተ ክርስቶስ አድርጎ ይለውጣቸው ዘንድ ይላል። ይለውጣቸው ዘንድ ይህ ካህኑ ባርክ ፈትት እያለ ሲናገር በኃይሉ ህብስቱን ወደ ስጋ ክርስቶስ ስጋ ወልደ እግዚአብሔር፣ ወይኑን ወደ ደመ ወልደ እግዚአብሔር የሚለውጠው ስልጣነ መንፈስ ቅዱስ ነው። ካህኑም ቅዳሴ ሲገባ ምን ይላል? ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአት ይላል። ያን እንዲህ እያለ ነው የሚናገረው። ክርስቶስ አምላኬ ሆይ እኔ ጉጠት ነኝ ነው የሚለው። እኔ ጉጠት ነኝ፣ የምታከብረው አንተ ነህ። እተብ በየማንከ የማን በቀኝህ ባርክ በስልጣን ማለት ነው። ወቀድስ በኃይልከ በተልኮ በመላላክ በመውጣት በመውረድ ሳይሆን በኃይለ መለኮትህ በስልጣነ መንግስትህ በጌትነትህ ለውጠው አክብረው። ወአጽንዕ በመንፈስከ በቅዱስ መንፈስህ ይሄንን ህብስት ወደ ስጋ ለውጠው፣ ወይኑን ወደ ደምህ ለውጠው። አንተም የትናንትናው ክርስቶስ ነህ፣ እኛም የትናንትናዎቹ የሐዋርያት ልጆች ነን። ለሐዋርያት የጸሎተ ሐሙስ ዕለት ለውጠሃል፣ ዛሬም ለእኛ ለውጥልን።
በትናንትናው ጌትነትህ፣ በትናንትናው ቃል ኪዳንህ፣ በማይለወጠው ባህሪህ፣ በማይለወጥ ክህነት ይሄንን ህብስት ለውጥ ብሎ ማቴዎስ 26:26ን መሰረት አድርጎ ይጸልያል። ይሄ ሁሉ ስንቆርብ በመንፈስ ቅዱስ ነው። በንስሐ ጊዜ ተመልከቱ፣ ያሰራችሁት ይታሰር፣ የፈታችሁት ይፈታ ብሎ ዮሐንስ ወንጌል ምዕራፍ 20 ላይ እንደሰጠ ይፍታሕ ይዕድግ የሐንጽ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በውሒዘ ደሙ ቅዱስ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ይእዜ አበው ካህናት ወአበው ዲያቆናት አግብርተ ሃይማኖት በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ተብሎ የሚፈታው በስልጣነ መንፈስ ቅዱስ ነው። ንስኡ መንፈሰ ቅዱስ ለእለ ኀደግሙ ኃጢአተ፣ መንፈስ ቅዱስን ተቀበሉ ኃጢአቱን ይቅር ያላችሁለት ይቅር እለዋለሁ ብሎ በሰጠው በሀብተ መንፈስ ቅዱስ ነው ንስሐ የሚጸናው ማለት ነው። ተክሊል ሲፈጸም ካህኑ ምን ይቀባል? ቅብ ቅዱስን ይቀባቸዋል። በመንፈስ ቅዱስ ትዳሩን ለማክበር ነው። በዚያን ጊዜም መንፈስ ቅዱስ አለበት። ስንሞት እየተፈታን እንሞታለን። የምንፈታው ለምንድን ነው? በምድር ያሰራችሁት በሰማይ የተፈታ ይሁን በተባለችው በትንሣኤቱ ስልጣን ነው። ሁሉ ስርዓት በመንፈስ ቅዱስ ስለሚፈጸም ስርዓት የቤተ ክርስቲያን እስትንፋስ ነው። ይህ ከጎደላት እስትንፋስ ቆመ። እስትንፋስ ከቆመ አካል በድን ይሆናል ማለት ነው። አካል የቤተ ክርስቲያን አካል ብትሆንም ቁርባኗ፣ ስርዓቷ፣ ሃይማኖቷ ከጎደለ በድን ትሆናለች ማለት ነው። ሕያዊት የምትሆነው በዚህ ነው። ቤተ ክርስቲያን የምንላት ይችን ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እናታችን ቅድስት ቤተ ክርስቲያን እንዲህ ብሎ ነበር ጌታ፣ የእግዚአብሔር ሕያው መንግስት ናት። የእግዚአብሔር ሕያው መንግስቱ ቤተ ክርስቲያን ናት። እንዲህ ይላል የዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ ጲላጦስ አንተ የአይሁድ ንጉሥ ነህ አለው። ሲለው ምን አለው? አንተ አልክ አለው። አንተ አልክ ማለት ምን ማለት? የአይሁድ ንጉሥ ነህ ሲለው ምን ማለት ነው? የሁለቱ ነገድ የእስራኤል ንጉሥ ነህ ነው። አንተ አልክ ማለት አንተ የእስራኤል ንጉሥ ታደርገኛለህ እንጂ እኔስ የዓለም ንጉሥ ነኝ ማለቱ ነው። እኔስ የፍጥረታት ሁሉ ንጉሥ ነኝ ብሎት ነበር። ኋላ ቀጥሎ ምን አለው? መንግስቴየሰ ኢኮነት እምዝንቱ ዓለም፣ መንግስቴ ከዚህ ዓለም አይደለችም አለ። መንግስቴ ያላት ቤተክርስቲያኑን ነው። በሉቃስ 17:21 ላይም መንግስተ ሰማያት በመካከላችሁ ናት ያላት መንግስቱ ቤተክርስቲያን ናት። ይቺ መንግስቱ በሰማይ መንግስቱ በዘፈቀደ በሚገለጥባት አዛ አራት ኪሩብ እንዳሉ በዚህ አራት ወንጌላውያን መስርቶ ሱራፌልም መስርቶ በሰረገላ እሳት ኪሩቤል በሚሸከሙት ሰረገላ እሳት አምሳል ኢሳይያስ 6 በተገለጠው የእሳት ሰረገላ አምሳል እናታችን ቅድስት ድንግል ማርያምን አስቀምጦ በሱራፌል አምሳል 24ቱ ካህናተ ሰማይ ወይም 24ቱ ካህናተ ሰማይ ሱራፌልን ራእይ 4 የተገለጡትን 24 ሰዓት የሚያገለግሉ ካህናትን ተክቶ ዙሪያውን በአስሩ ከተሞች በሚኖሩት መላእክት አምሳል ሃይማኖተ መላእክትን፣ ንጽሐ መላእክትን፣ ቅድስና መላእክትን ይህንን ሁሉ ገንዘብ አድርገው የሚኖሩ ምዕመናንን አድርጎ ያጸናት በምድር ያለች የሰማይ መንግስቱ ናት ነው። መንግስቴ ከዚህ ዓለም አይደለችም ማለት በስጋዊ ደማዊ ፈቃድ አልተመሰረተችም። ስጋና ደም አያጠፋትም። ስጋና ደም አይመራትም። ፖለቲካ አይመራትም። ምድራዊ ነገር ሁሉ አይመራትምም አያሸንፋትምም። ቤተ ክርስቲያን ሰማያዊት መንግስት እንደመሆኗ ልጆቿም እንዳንበጣ ነው ኑሯቸው ይላል። እንዳንበጣ አንበጣ ሲኖር አመሃል ላይ የሚመራው የለም። ምን እያለ ነው የሚሞተው? ዝም ብሎ በየስፍራው መሞት ነው። ርስትም የለውም አንበጣ፣ ዝም ብሎ በየቦታው ወድቆ መቅረት ነው። ክርስቲያኖችም ንጉሳችን ክርስቶስ ነው እያሉ ይኖራሉ። በየቦታው ወድቆ እንደመጡ ቀር በየበዓቱ በየፍርኩታው ይቀራሉ። እኛ የምናየው እዚህ የሚታረዱትን ክርስቲያኖች ብቻ ነው። በየዋሻው ያሉትን እስቲ ዋልድባ ስትሄዱ ምን አይነት አለ? ዋልድባ ስትሄዱ ግንዱን ቆርቁረው ጠርበው ከግንዱ ውስጥ ገብተው ቆመው ሲጸልዩ ሳይወጡ ከርመው ግንዱና ግንዱ ገጥሞ እዚያው ደርቀው ቀርተው ገዳሙ ግንዱን ለአገልግሎት ሲፈልገው ሲቆርጠውና ሲፈለጥ አጥንታቸው ከውስጥ የሚወጡ አባቶቻችን አሉ። ይህንን የሚያደርጉት ክርስቲያኖች የሚኖሩባት ናት ቤተክርስቲያን የምትባለው ነው። ታዲያ ምንድነው? እነዚህ ዓለምን መንነው የሚሄዱት ንጉሳችን ክርስቶስ ነው። ቤተ መንግስታችን ቤተክርስቲያን የእግዚአብሔር ቤተ መንግስት ናት ነው። የእግዚአብሔርን የፈጣሪን ቤተ መንግስት ፍጡር አያፈርሰውም፣ አይሽረውም። የሲኦል ደጆች አይችሏትም ያለው ይሄንን ነው። የመሰረታት በሱ አለትነት ስለሆነ ስለዚህ መንግስቱ ናት። ሰራዊቱ እነማን ናቸው ነው? መላእክት ናቸው።
ምድራውያን ነገስታት የሚሞት ወታደር ያስከትላሉ። የሚደክም ወታደር፣ የሚሰለች ወታደር፣ የሚታመም ወታደር፣ የሚርበው ወታደር ያስከትላሉ። ክርስቶስ ግን ቤተክርስቲያንን በረቂቃን መላእክት አይመሽባቸው ከጊዜ ውጭ ናቸው። አይደክሙ ኃያላን ናቸው። ተራራ ይጋርዳቸው ረቂቃን ናቸው። በዚህ የሚኖሩ አይደክሙ ትጉሃን ናቸው። አይሞቱ ዘላለማውያን ናቸው። በዘላለም የሚኖረው በኃያላን መላእክት እጅ የሚጠብቃት ነው። አሁን ክርስቲያኑ ዝም ብሎ አለቅነ የመድኃኔዓለም ፍርሃት ዝም ብሎ መሸበር ብቻ። አጋንንትን እያየህ ከምትሸበር መላእክትን እያየህ ደስ ይበልህ ይላል አረጋዊ መንፈሳዊ። ሁልጊዜ አይ ሰይጣን ተንኮሉ ከማለት አይ ሚካኤል ቸርነቱ ማለት የሰይጣንን ተንኮል ከምትቆጥር የመላእክትን ቸርነት እየቆጠርክ በዚያ ትጋ ነው። እየሰማችሁ ነው አይደለም? ሰይጣን እንዲያርጎ ሰይጣን እንዲያርጎ ሰይጣን እንዲያርጎ ከማለት መላእክት እንዲያርገው ብሎ መላእክትን ወደ መምሰል መሮጥ ማለት ነው። አጋንንትን ስታይ ፍራ፣ መላእክትን ስታይ ደስ ይበልህ ጽና ነው። አጋንንት እንደማይምሩ ስታውቅ አትተኛ፣ አታንቀላፋ። መላእክት እንደሚጠብቁ ስታይ ደግሞ ደስ ብሎ ጽና ነው። በሁለቱ በዚህ ሃይማኖት ጸንቶ መኖር ይገባል። ስለዚህ ቤተክርስቲያን የእግዚአብሔር መንግስት፣ የእግዚአብሔር ቤተ መንግስት ናት። ቤተክርስቲያን ዕለት ዕለት መሄድም እሱ ነው። እንዲያው በሞት ያፈርሰውን አሁን ቤተክርስቲያን ስትሄዱ ንጉሱን ክርስቶስን አግኝታችሁ ልትመጡ እንደሆነ ያህል ይሰማችኋል? አሁን አንድ የፖሊስ አዛዥ ቀጥሯችሁ የምትሄዱትን ያህል እንኳን ቤተክርስቲያን ስትሄዱ ይሰማችኋል? ሁላችን እኮ ነን በእውነቱ ማለት ነው። አንድ የቀበሌ አስተዳደር፣ አንድ የመዘጋጃ ቤት ኃላፊ የጠራንን ያህል እንኳን ቤተክርስቲያን ስንሄድ እንዲሰማን ማለት እንዴት እንደዚህ እንዴት እንደዚህ እንባላለን ትላላችሁ መቼም። ተመስገን አይደል ክብር ወዳጆች ነን። እንዴት እንደዚህ እንባላለን? ቤተክርስቲያን እኮ የምንሄደው እግዚአብሔር ቤት ነን አዎ ብለን ነው። ግን ለምዶብን ነው የምንሄደው። እውነት ክርስቶስ አለ በጌትነቱ ቆሞ እንዲያው በእውነቱ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ የሚለው ቅዳሴ እንዴት ደስ ይላል እኮ። እግዚአብሔር አለ። ዘመዶቻችን አልቀዋል፣ አዎ። ልብሳችን አልቋል፣ አዎ። ቤታችን ፈርሷል፣ አዎ። ጤናም እያጣን ነው፣ አዎ። እግዚአብሔር ግን አለ። እግዚአብሔር አለ። የት? ቤተክርስቲያን። አባቶቻችን ምን ይላሉ? አንተ ሰው እንዲያው ይላል ከቤት ሆኖ ቤተክርስቲያን ሳይሄድ ከቤት ሆኖ የሚጸልይ ሰው ማመልከቻውን ለመልእክተኛ ወደ ንጉሥ የሚልክ ይመስላል። ከቤተ እግዚአብሔር ገብቶ የሚጸልይ ሰው ከማን ሐሳቡን ለራሱ ለንጉሱ የሚነግር ይበልጣል ይላል። ከቤት ከሚጸልይ 10 ጸሎት ቤተ ክርስቲያን ውስጥ የሚጸልይ አንድ ጸሎት ይበልጣል ይላል ታምረ ኢየሱስም። ስለዚህ ቤተ ክርስቲያን እግዚአብሔር መንግስቱ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። የዚያን ጊዜ ሰራዊተ መላእክት ተመልከቱ፣ ወልድ ሆይ ወረደ ውስተ ገነቱ። ቤተ ክርስቲያን ሮማነ ወርቅ ናት። የሎሚው፣ የትርንጎው፣ የጠጀሳሩ፣ የጽጌረዳው፣ የወይራው፣ የዛፎች ሁሉ ገነት ናት። እንዴት እንዴት ስብከተ ሐዋርያት አፍርቶ የሚታጨድባት፣ ትንቢተ ነቢያት አፍርቶ የሚታጨድባት፣ ስብከተ ሐዋርያት የጎመራባት የሚወቃባት፣ ህብስት ክርስቶስ የሚመገብባት፣ ስብሐተ መላእክት የሚፈስባት፣ ደመ ሰማዕታት ያጸናት፣ ምናኔ መነኮሳት ያጣፈጣት ቤተ ክርስቲያን ይቺ ጉባኤ ናት። ይቺ ጽድቅት ጉባኤ ናት። በዚህ ጉባኤ ስንኖር መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ ማለት ትልቅ ሀብት ነው። ናቡከደነጾር እንዲህ አለ። ኧረ ተው ኧረ ተው አትጥገብ ቢሉት እምቢ አለ። እንደምታውቁት እንዲሁ ይችን ባቢሎን እኮ እንዴት አድርጌ ሰራዋ እንዴት አድርጌ መራዋት ብሎ አላ ጠገብ ሰው እኮ ተው የሚለው ካጣ እኔ ነኝ የፈጠርኳት አለ ቆየት ብሎ። በኋላ እንደዚህ ያለና ምን ይላል? አህ ብሎ እግዚአብሔር አውሬ ያደረገው። አውሬ ሲያደርገው የራሱ ወታደሮች በአርጩሜ እየገረፉ አባረሩት። እግዚአብሔር ብሎ ብሎ ሲነሳ ዝም ብሎ ዝም ብሎ ትዕግስቱን በኃይሉ ሲገልጥ ጠላት ከዳሪ ሳያመጣ ቤት ውስጥ ነው የሚያወጣ። ዳዊት በተሰናከለ ጊዜ አቤሴሎምን አስነስቶ ነው ያባረረው እንጂ እዳሪ አምጥቶ አይደለም። ከዳሪ ያለው ሳኦል ሳያሰድደው ከቤቱ ሳያጠፋው ሳያሰቃየው ከቤቱ የወለደው ልጁ ግን ብዙ አሰቃይቶታል። መጠኑን ለመግለጥ ነው። ናቡከደነጾር ሄደና በረሃ ውስጥ እንስሳት እግዚአብሔር ይችላል ደግሞ የእንስሳት ንጉሥ አደረገው። እንስሳት እየመጡ ለናቡከደነጾር እጅ ይነሱታል። ኋላ ደግሞ ጠገበ። አይምሮውን አልነሳውም፣ ጅራት አውጥቶ እንስሳ ቢሆንም የኔ ወንድሞ የኔ እኔ በፊት የነበሩ ነገስታት ሰው ገዙ፣ እኔማ እንስሳትን ሁሉ እገዛለሁ፣ አያ ምን አይነት ሰው ነኝ ብሎ ደግሞ ታበየ። የዚያን ጊዜ እግዚአብሔር ይላል ቆዳውን ገልብጦ ይላሉ መተርጉማኑ፣ ትንቢተ ዳንኤል ምዕራፍ 4 ነው ያለው። ቆዳውን ገልብጦ የውስጡን ቆዳ ቦደዳር ያደረገው ሲያደርገው አንበሳ ይሰግድለት የነበረው ናቡከደነጾር ትንኝ ቆዳውን እየበላች ታባረረው ጀመር። የዚያን ጊዜም እንዳለ ታውቃላችሁ፣ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ ግዛቱ ለልጅ ልጅ የሆነ መንግስቱ ለዘላለም የሆነ ለካ እግዚአብሔር አለ አለ። እግዚአብሔር የቤተ ክርስቲያን ጌታዋ መንግስቷ ንጉሷ ሆኖ አለ። ፍትህን እሱ ይሰጣታል። ልጆቿ በሱ ሕግ ከኖሩ እግዚአብሔር ለቤተ ክርስቲያን ፍትህ አያጎልባትም ማለት ነው። ይህን ይዛ ከተገኛል። ስለዚህ ቤተ ክርስቲያን የእግዚአብሔር መንግስት ናት። በዚህ ጌትነት በዚህ ዙፋን የተሳፈሩ ሁሉ ከማይበሉ ከሞገዱ ይሻገራሉ። ክርስቶስ በቤተ ክርስቲያን አለ፣ መቼም አይለያትም። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ቤተ ክርስቲያን ምን አለፋችሁ? ቤተ ክርስቲያን የቤተልሔሙ ጉባኤ፣ የቤተልሔሙ ጉባኤ፣ የግብፁ ስደት፣ የቃና ዘገሊላው ወይን፣ የደብረ ታቦሩ ብርሃን፣ የቀራንዮው መስቀል፣ የትንሣኤው ብርሃን፣ የርገቱ ይባቤ፣ የዳግም ምጽአቱ ጉባኤ ማለት ናት ቤተክርስቲያን ማለት። ቤተክርስቲያን ማለት ይችናል። በቤተልሔም ዙሪያ እነማን እነማን የነበሩ? እረኞችም መላእክትም እንደገናሳ ሰይጣንም ሄሮድስም አልነበሩም? ነበሩ። ይሄን ስለምንረሳው ነው እኛ ጭንቅ ጭንቅ የሚለን። መላእክትና እረኞች አንድ ብለው ይዘምራሉ። ያችን ናት ቤተክርስቲያን። ዙሪያዋን ደግሞ ሄሮድስ ከሰይጣን ጋር ይመከራል። እንዲያውም አባቶቻችን ሲተረጉሙ ምን ይላሉ? ቅዱስ ዮሐንስ አፈወርቅም ተናግሮታል። ማቴዎስ ወንጌል ሲተረጉም ሰይጣን ገብርኤል ለዮሴፍ ሲገለጥ ሰይጣን ለሄሮድስ ተገልጧል። ሰምታችኋል አይደለም? ስለዚህ ቅዱስ ገብርኤል ለዮሴፍ ተገልጧል። ሰይጣን ለማን ይገለጣል? አቤት። ስለዚህ ዮሴፍን የሚያማክር ገብርኤል፣ ሄሮድስን የሚያማክር ሰይጣን እንደማይጠፋ አወቁት ማለት ነው። እነዚህ አይጠፉም። ቤተ ክርስቲያን ግን እንዲያውና ብርሃነ ክርስቶስ ወርቅ ዕጣን ከርቤው አይቀርባትም። ወርቁ ሃይማኖቷ ነው፣ ከርቤው መከራዋ ነው፣ ዕጣኑ ተስፋዋ ነው። ይህንን ይዛ ቤተክርስቲያን ጸንታ ትኖራለች። ወደ ስደቱም ሂዱ። በግብፅ ተሰደደች። ቤተክርስቲያን የግብፁ ስደት ናት። ክርስቶስ ተሰደደ። ስትሰደድ ተመልከቱ። የምትሰደደው ግን ክርስቶስን አዝላ ነው። ማንን አዝላ ነው? ክርስቶስን አዝላ ነው የምትሰደድ። መመለሷ አይቀርም ማለት ነው። ማረፏ አይቀርም። ስደቱም አይቀርላትም፣ እረፍቱም አይቀርባትም፣ መከራውም አይቀርላትም። ሰው ይህንን ማወቅ እሾሁም አይቀርላትም፣ ብርሃኑም፣ ምቾቱም፣ ሰላሙም፣ እረፍቱም አይቀርም። ስደቱም አይቀርላትም፣ እረፍትም አይቀርባትም። ሰው ይህንን ማወቅ ያለበት። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። የቀራንዮ መከራ በቀራንዮ ማን ማን ነበር? ንገሩ እንጂ። ጌታችን አለ። ሌላስ? አቤት። በጥምቀቷም ጊዜ እስኪ የጥምቀቱን ደግሞ ይሁት። በጥምቀት ጌታ ጥምቀትን ሲያስተምር እግር ሲያጥብ እነማን ነበሩ? ሐዋርያት። ደግሞ ማን ነበር? አንድ አንድ ጀግና አምጡ እንጂ እነዚያ ወገን ነው እንጂ ይሁዳ አትሉም እንዴ? ስለዚህ ከጥምቀቱ አጠገብ ደግሞ ማን አለ? ይሁዳም አለ። ይሁዳም አለ። ቀራንዮ ሄዱ ክርስቶስ አለ፣ እመቤታችን አለች፣ መላእክት አሉ። የነማን የፈሪሳውያን ወታደሮችም ደግሞ አሉ። ስለዚህ አጋንንትና መላእክት ክርስቲያንና መናፍቃን ይቀጥላሉ እስከ ምጽአት ድረስ። ሰይጣን የሚያፍረው ክርስቲያኖች የሚያሸንፉት በምጽአት ጊዜ ነው። እስከዚያ ድረስ ቤተክርስቲያን ትግል አይቀርላትም። አክሊልን ወዶ ትግልን ጠልቶ የሚሆን ነገር የለም። ይቀጥላል። ከዛ በኋላሳ ትንሣኤው መጣ። አንድ ጥያቄ ልጠይቃችሁ፣ ትስማማላችሁ ነው? አትጠየቁም? መልስ ብቻ የምትወዱ ከሆነማ ችግር ነው። ጥያቄም ውደዱ እንጂ ጌታ እኮ ተጠይቋልም መልሷልም አይደለም። ትጠየቁ አትጠየቁም? ይኸውላችሁ በጣም ይገርማል። ድሮ ቅባትና ጸጋ መጥቶ 16ኛው 17ኛው ክፍለ ዘመን ላይ ክርክር ሲደረግ ቅባቶችና ተዋህዶች አብረው ሲቀርቡ ትጠየቅ ትጠይቅ ሲባሉ ኦርቶዶክሶች ልጠየቅ ነበር የሚሉት። ተዋህዶች ምንድን ነው የሚሉት? ተናገሩ እንጂ እናንተሳ? አረ ዛሬስ መጠየቅ ማትወዱ። እሺ፣ በጣም ግሩም ነው። ልጠየቅ ይሉ ነበረ። አሁን ትጠየቁ ትጠይቁ ትጠየቁ። በጣም ጥሩ። እሺ፣ ከዓርብና ከእሑድ ማንን ትወዳላችሁ? ጥያቄ እኮ ነው። ከዓርብና ከእሑድ ማንን የምትወዱት? እሑድ አይደለ እንዴ? እሑድ በጣም ጥሩ ነው በእውነቱ። ለምን እስቲ እሑድ የምትሉ እጃችሁን አውጡ። እሑድ የምትሉ በደንብ አውጡ፣ በደንብ። አይ ከስረናል እንጂ እንዴት? ቆይ ልንገራችሁ።
እምንወደው ማንን ነው ስትሉ ዓርብንም እሁድ ነው። እሺ ዓርብን የምትወዱ አሁንማ መልሼው የለ። እሺ ከእሁድና ከዓርብ ማንን ነው የምወደው? እሺ ቆይ ዓርብን እሁድን የምትጠሉ ሰው፣ እሁድን የምትጠሉ ሰው በመስቀሉ ጥልን ደመሰሰ። ጥል የጠፋው መቼ ነው? ዓርብ በሉ እንጂ። ስጋው ደግሞ የተፈተተ መቼ ነው? ነገ የምሰጣችሁ ስጋዬና ደሜ መቼ ነው? ዓርብ። ነገ የምሰጣችሁ የተፈተተ መቼ ነው? ሐሙስ ወደ ዓርብ ለውጦ ነው። ክርስቶስ የተፈተተ መቼ ነው? ዓርብ ነው። አይደለም እንዴ? ወደ ዓርቡ እኮ ነው ሐሙስ የለወጠው አይደለም እንዴ? የሐሙሱን ወደ ዓርቡ ነው የለወጠው። ማዕደ ሕይወታችን ማን ነው? መስቀል ነው። አይደለም እንዴ? በጣም ጥሩ። የንስሐ በር የተከፈተልን መቼ ነው? ተዘከረን እግዚኦ በውስተ መንግሥትከ ተናገሩ እንጂ ዓርብ። በጣም ግሩም፣ በጣም ግሩም ነው። እመቤታችን ከመስቀሉ ስር የተቀበልናት መቼ ነው? ዓርብ። በጣም ጥሩ። ሲኦል የተበረበረች መቼ ነው? በጣም ጥሩ። ከሲኦል የወጣን መቼ ነው? ገነት የገባን መቼ ነው? እና ዓርብ ምን አድርጋችሁ ነው የምትጠሏት? ይሄ እኮ ነው ችግራችን ማለት ነው። ዓርብን የሚወዳት ጠፋ። ዓርብን የሚወዳት ጠፋ። እሁድን አልወድም ዓርብን ነው ያላችሁ ደግሞ እሁድን ደግሞ ተመልከቱ። ሞት የተሻረልን መቼ ነው? እሁድ። ፈርሶ መቅረት የቀረልን መቼ ነው? ትንሣኤ የተመሰረተልን መቼ ነው? እና እሁድ ምን አደረጋችሁ? ስለዚህ መቼ ነው? ዓርብንም እሁድንም እንወዳለን ማለት መከራውንም ክብሩንም እንወዳለን። ቤተ ክርስቲያን መከራ ክርስቶስና ትንሣኤ ክርስቶስ የማይለያት መንግስቱ ናት። ሁለቱን ይዛ ትቀጥላለች ማለት ነው። ትንሣኤ ክርስቶስ። ስለዚህ ተመልከቱ፣ ሳይሰቀል ክርስቶስ ሳይሰቀል ተነሳ እንደማይባል ያለ መከራ የምትኖር ቤተ ክርስቲያንም አትኖርም ማለት ነው። ሰው ይሄንን ነው ማወቅ የሚጠበቅበት። ከዚያስ እንቀጥል። የእሁዱ ትንሣኤ ናት ብለናል። እሁድ ከመቃብሩ ዙሪያ እነማን ነበሩ? ኧረ ተናገሩ። ቆይ ልቁጠር፣ እንቁጠር። እመቤታችን ከዚያ ቅዱስ ጴጥሮስና ቅዱስ ዮሐንስ፣ ዮሴፍና ኒቆዲሞስ፣ ሚካኤልና ገብርኤል፣ ማርያም መግደላዊትና ሌሎች ሴቶች ነበሩ። ከዚያ ራሱ ጌታችን ነበር ከጉድጓዱ ዙሪያ። ያቺ ጉድጓድ ማናት? ቤተክርስቲያን ናት። ያቺ ጉድጓድ ቤተክርስቲያን ናት። ራሱ ኢየሱስ ክርስቶስ ይመራታል፣ በብርሃኑ ያበራል። በትንሣኤው የመከራዋን ባህር በትንሣኤው መርከብ እየቀዘፈ ያሻግራታል ማለት ነው። ከዚያሳ ምን አለ? ቅዱስ ጴጥሮስና ቅዱስ ዮሐንስ የሊቀ ጳጳስና የጳጳስ ምሳሌዎች ናቸው። ዮሴፍና ኒቆዲሞስ የገባሬ ሰናይ ካህንና የንፍቅ ካህን ምሳሌዎች ናቸው። ሚካኤልና ገብርኤል የገባሬ ሰናይ ዲያቆንና የሊቀ ዲያቆን ምሳሌዎች ናቸው። ማርያም መግደላዊት የምዕመናን ምሳሌዎች ናቸው። መግነዙ የንጹህ ልቦና ምሳሌ ነው። ሽቱ የተረጨው መግነዝ ሽቱ የንጹህ ምግባር ምሳሌ ነው። በንጹህ ሽቱ በተረጨ መግነዝ ክርስቶስ መቀበሩ ራሳቸውን በንጹህ ምግባር ሸልመው ስጋውን ደሙን የሚቀበሉ ምዕመናን ናቸው። በዚያ እመቤታችን መኖሯ የትንሣኤም የክህነትም የወንጌልም መሰረታችን እመቤታችን ስለሆነች ነው። ቤተ ክርስቲያን ማለት ይቺ ጉባኤ ናት ማለት ነው። ይቺ ጉባኤ ትንሣኤ ያጸናታልና ሞት ሊያሸንፋት አይችልም። በትንሣኤው መርከብ የጸኑ እነዚህ ናቸው። ቀዛፊዎቿ እነማን ናቸው ስንለው ደግሞ ቅዱስ ያሬድ ኖታያት፣ ነቢያት፣ ራግናት፣ ሐዋርያት። ዋናተኞቿ ነቢያት ናቸው፣ ቀዛፊዎቿ ሐዋርያት ናቸው ይላል ቅዱስ ያሬድ። አባ ጊዮርጊስ ዘጋስጫ ቅዱስ ያሬድን ቅዱስ ዮሐንስ አፈወርቅን ሲያመሰግን ምንድን ነው የሚለው? በሃይማኖት ውስጥ አለ ተመልከቱ፣ ኖታያዊ ዘይጸብስ ውስተ ቀላየ ሃይማኖት፣ በሃይማኖት ባህር ውስጥ የሚዋኝ የሃይማኖት ዋናተኛ ነው እንዳለ ቅዱሳን የሚዋኙላት ዋናተኛ ሆነው ይሄን ዓለም የሚያሻግሯት በምስጢር ማዕበል የሚዋኙ ያሏት ስለሆኑ ማዕበለ ጌጋይ ማዕበለ ኃጢአት አያሰጥማቸውም ማለት ነው። እናታችን ቅድስት ቤተክርስቲያን በዚህ ስትሻገር ትኖራለች። ቤተክርስቲያን አንዲት ናት። ቤተክርስቲያን ቅድስት ናት፣ ክብርት ናት፣ ልዩ ጽንዕት ብሪት ናት። እንተ ላዕለ ኩሉ ጉባኤ ዘሐዋርያት ናት። ይችን ተናግሬ ትምህርታችንን እንጠቀልላለን። እስኪ በሉ እንተ ላዕለ ኩሉ በሉ። እንዲያውም ምንድን ነው የምትሉት? በአማርኛ ሲፈታ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት የሚለው ምንድን ነው ሲፈታ? ሐዋርያት በሰበሰቧት በአንዲት ቅድስት ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን ምን እንላለን ነው እናምናለን ነው። አንዲት መሆኗን ቅድስት መሆኗን ታውቃላችሁ። አሁን እኔ ማየት የምፈልገው እንተ ላዕለ ኩሉ ጉባኤ ዘሐዋርያት የሚለውን እኔ ጉባኤ ዘሐዋርያት ናት ቤተክርስቲያን ማለት። በጉባኤ ሐዋርያት የምትሻገር መርከብ ናት። ቀዛፊዎቿ እነሱ ናቸው ስላለን ጉባኤ ዘሐዋርያት ማለት ምን ማለት ነው? የሐዋርያት ሃይማኖት፣ የሐዋርያት ጥምቀት፣ የሐዋርያት ክህነት፣ የሐዋርያት ቁርባን፣ የሐዋርያት ስርዓት፣ የሐዋርያት ሃይማኖት ሕይወት ያላት ማለት ነው። እነዚህን ከያዘች እውነትም ቤተክርስቲያን ናት። የሐዋርያት ሃይማኖት ዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ ምን ይላል? እግዚኦ ሀበ መኑ ነሐውር እንዘ ቃለ ሕይወት ዘላለም ብከ የምትል ማለት ነው። አቤቱ የሕይወት ቃል እያለህ አንተን ትተን ወደ ማን እንሄዳለን የምትል፣ ሁሉም ክርስቶስን ይዘናል ይላሉ። እሷ ግን የሕይወት ቃል የባሕሪ አምላክ የምትል፣ የባሕሪ አምላክ ብላ የምታምነው። በማቴዎስ 16:18 ላይ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው እንዳለ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እግዚአብሔር አብን ሕያው መንፈስ ቅዱስን ክርስቶስ ብሎ ወልድን፣ ወልድ ያለው ምን ማለት ነው? ወልድ ማለት የአብ አንድ የሚሆን ማለት ነው። ምክንያቱም ሰው ሰውን ይወልዳል፣ አውሬ አውሬ ይወልዳል፣ እንስሳም እንስሳን ይወልዳል ይላል ቅዱስ ሳዊሮስ ዘስሙናይን የመጀመሪያው ድርሳኑ ላይ። አውሬ አውሬን ይወልዳል፣ እንስሳ እንስሳን ይወልዳል፣ ሰው ሰውን ይወልዳል፣ የእግዚአብሔር ልጅም እግዚአብሔር ነው ይላል። ስለዚህ ክርስቶስን የእግዚአብሔር ልጅ እግዚአብሔር፣ መንፈስ ቅዱስን ሕይወት መንፈስ ቅዱስ፣ አብን የአብ የወልድ ቃል የወልድ ልብ ብላ የምታምን ይቺ የሐዋርያት ሃይማኖት ያላት። ሁለተኛ ማቴዎስ 16 ቁጥር 19 ላይ ወውበከ መርሐውተ ዘመንግሥተ ሰማያት እንዳለ የመንግሥተ ሰማያት መክፈቻ ቁልፍ ያላት ይህንን የያዘች ቤተክርስቲያን ቤተክርስቲያን ትባላለች። ቁልፉን 5000 ሰው ይከተል ነበር። ቁልፉን የተሰጠው ለማን ነበር? ኧረ አሁን ተናገሩ። ለቅዱስ ጴጥሮስ ነው። ብዙ ምዕመናን ይኖራሉ። ክህነት የሚኖራቸው ግን በአንብሮተ እድ የሚሾሙ አባቶች ናቸው። አንድ ሰው እዚህ መዝገብ ውስጥ ወርቅ አለ ከተባለ ወይም ከዚህ ቤት አድራለሁ ካለ ቁልፉን የያዘውን ሰው አስፈቅዶ መምጣት አለበት። በመስኮት ከገባ ግን ሌባ ነው። እውነት ሐሰት? እስኪ ሁላችሁ በበር የማይገባ በሉ። ምንድን ነው? ሌባ ነው። ክርስቶስ በር ነው። ወደ ክርስቶስ እንኳን ገብተን በተዋህዶ በሱታፌ አምላክ ጸንተን በክብሩ ከብረን ለመኖር እንኳን ቁልፉን የያዘው ማን ነው? ቅዱስ ጴጥሮስ ነው ማለት ነው። ስለዚህ ያለ ክህነት እንድናለን የሚሉ ያለ ቁልፍ በመስኮት እንገባለን የሚሉ ሌቦች ናቸው ማለት ነው። ባለቤቱ ደግሞ ምን ብሎናል? ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በበር የማይገባ ሌባ ነው ብሏል። አላለም? ብሏል። ሌባ ነው። ይህን ቁልፍ የያዘች ቤተክርስቲያን ናት። ሁሉም ሰው ካህን አይሆንም። ሁሉም ሰው ካህን አይሆንም። 5000ውን ሕዝብ ለአገልግሎት መርጦታል። ለቁርባን ግን የመረጣቸው ቁርባንን እንዲያቆርቡ፣ ስርየት እንዲሰጡ፣ ድነት እንዲያሰጡ የመረጣቸው ግን 12ቱን ነው። ማቴዎስ 26 ቁጥር 26 ላይ ይሄን ቁልፍ የያዘች ናቸው። ሁሉም ሰው ካህን ቢሆን ኑሮ ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ በማንም ላይ ፈጥነህ እጅህን አትጫን ብሎ አያዘውም ነበር። በማንም ላይ ፈጥነህ እጅህን አትጫን፣ ማንንም አትሹም ብሎታል። እንደዚያ ከሆነ ሁሉም ሰው ካህን ሆኖ የሚኖርባት ናት ይል የለምን? እናንተ ካህን ናችሁ አይደላችሁም? እስኪ መልሱልኝ። የሆናችሁት እንደዚያው ሁላችሁ ካህን ናችሁ አይደላችሁም? መልሱ። እንቅጩን ተናገሩ እንጂ። አይ ናችሁ። እውነቴን ነው። እንዴት ነው ምዕመናን ካህናት ይባላሉ አይባሉም? ይባላሉ። ምን ለማድረግ ነው የሚባሉት ነው? ካህናት የሚባሉት ራሳቸውን ለመሰዋት ነው። ሮሜ ምዕራፍ 12 ቁጥር 1 ላይ መመልከት ይቻላል። አስተበቋክሙ አኀውየ ይላል፣ ወንድሞቼ ሆይ ይላል፣ ከመ ታቅርቡ ርእሰክሙ መሥዋዕተ ቅዱሰ ወንጹሐ ለእግዚአብሔር፣ ራሳችሁን ለእግዚአብሔር ንጹሕ የተቀደሰና የተወደደ መስዋዕት አድርጋችሁ እንድታቀርቡ እለምናችኋለሁ። ራሳችሁን እንድታቀርቡ ክርስቶስን ለክርስቶስ የሚያቀርቡ እነማን ናቸው? ስዩማን ካህናት ናቸው። በአንብሮተ እድ እንደ ጢሞቴዎስ እጅ የተጫነባቸው፣ እንደ ቅዱስ ጴጥሮስ ቁልፍ የያዙት ናቸው። ራሳቸውን ለመሰዋት ደግሞ ሕዝቡ ራሱ ክህነት አላቸው። ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ ይህን ይተረጉመዋል። ያለ ክህነት ሕዝብ ካህን ሆኖ ምዕመን ካህን ሆኖ ለራሱ ካህን ሆኖ ራሱን ለክርስቶስ የሚሰዋባት ክህነት ምንድናት ብሎ ይተረጉማል። በብሉይ ኪዳን መረብረቢያ፣ መጸፍጸፊያ፣ ጉልቻ ነበረ። ጉልቻውና ምድጃው ያንተ ልብ ነው። ዘሌዋውያን ምዕራፍ 2 እንደተቀመጠው በመረብረቢያ በመጸፍጸፊያ አድርጎ ሊቀ ካህናቱ በግ ይሰዋል። መረብረቢያው መጸፍጸፊያው ጉልቻው ምድጃው የራስህ ልብ ነው። መረብረቢያዎቹ ደግሞ ስድስት ናቸው። ምሕረት ወሄሩና፣ ትዕግስት ወትሕትና፣ የዋሃት ወንጽህና። ቅዱስ ዮሐንስ አፈወርቅ ተግሳጽ 16 ላይ ምሕረት ወሄሩና፣ ትዕግስት ወትሕትና፣ የዋሃት ወንጽህና እነዚህ መረብረቢያ ይባላሉ። ታርዶ ተወራርዶ የሚቀርበው ስጋ ደግሞ ጸሎትህ፣ ምጽዋትህ፣ ስግደትህ፣ ጾምህ ነው ይላል። ከሰማይ ወርዶ የሚበላው እሳት ደግሞ ፍቅረ እግዚአብሔር ነው ይላል። በፍቅረ እግዚአብሔር እየተቃጠልክ ራስክን ለሰማዕትነት መሰዋት ይቻላል። በይንተ ፍቅርከ ዕቁረን አረዱ አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ ብሎ ደራሲው እንደተናገረ የፍቅር እሳት እያንገበገባቸው ሰማዕታት ወደ እሳት ጻድቃንም ወደ በረሃ ወደ ፍርኩታ ተንከራተቱ ይላል። ራሱን ለመሰዋት አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንደተገለጠው ሕዝቡም ካህናት ተብለው ተጠርተዋል። ነገር ግን ክርስቶስን ሰውተው ለሕዝብ ለማቅረብ ለመስጠት ግን ንስሐ ለመስጠት ለማሰር ለመፍታት በዚህ የሚሆኑት ካህናት ናቸው። ይህንን ቁልፍ የያዘች ቤተክርስቲያን ትባላለች። ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ክንድ የሚጨምር ማን ነው ይላል አይደል? አንድ ክንድ የተባለች ክህነት ናት ይላሉ ሊቃውንት። ቁመት መደበኛ ቁመት የተባለች ምእመንነት ነው። ከመደበኛው ቁመት በላይ አንድ ክንድ መጨመር ማለት ከራስ ድነት አልፎ ሰውንም ለማዳን በክህነት ማሰር መፍታት ነው። ተጨንቆ አንድ ክንድ የሚጨምር ማለት እኛም ካህን እንሆናለን ቢባል አይሆንም ነው። አይናውን አይ እኔ እንዲያው ማየት ሰልችቶኛል መስማት ነው የምፈልግ ብትል ትችላለህ? ጆሮ እንዲያው መስማት ስንቱን ጉድ ሰማሁ፣ እስቲ ጥቂት ቀን አይን ልሁን ሊል ይችላል? ቅዱስ ጳውሎስ እኮ አለ ሁሉም አይን ቢሆን በምን እንሰማለን አለ። አሁንም አምላክን እግራችን ሁሉ አይን ቢሆን እንዴት ብለን እንራመዳለን? ጫማ ሁሉ እያስለቀሰ እኮ ነበር የሚያውለን ቀኑን ሙሉ ማለት ነው። ስለዚህ ሁሉም ሰው ካህን አይሆንም፣ ሁሉም ሰው ሐዋርያ አይሆንም። ራሱን ለመሰዋት ግን ካህን ይሆናል። ይሄን ቁልፍ የያዘች ቤተክርስቲያን ይባላል። መንግስተ ሰማያት የምትከፍትበት ቁልፍ ያላት ይቺ ቤተክርስቲያን ትባላለች ማለት ነው። ከዚያ ቀጥሎ ምንድን ነው ያለው? የሐዋርያት ምንድን ነው? ቁርባን። የሐዋርያት ቁርባን የክርስቶስ ስጋና ደም ነው። ዮሐንስ ምዕራፍ 6 ቁጥር 51 ላይ ያለው ይሄንን የያዘች ቁርባን ያላት ነው። የሐዋርያት ሃይማኖት፣ የሐዋርያት ክህነት፣ ከዚያ ደግሞ የሐዋርያት ስርዓት። ቅድም እንዳልነው የሐዋርያት ስርዓት ምንድን ነው ሲባል በከመ በሰማይ ከማሁ በምድር ነው። በዚህ እንጠቀልለዋለን። እስቲ በከመ በሰማይ በሉ። እስቲ አንድ ጥያቄ ልጠይቃችሁ። በከመ በምድር ከማሁ በሰማይ የማንለው ምንድን ነው? አስቡ። ፈቃድ በምድር እንደሆነች እንዲሁም በምድር ትሁን ብንል ምን ችግር አለው? አለው የለውም? ስርዓት ከሰማይ ነው ከምድር ነው የተነሳው? ከሰማይ ነው የመጣው ማለት ነው። ከሰማይ ነው የመጣው። ማቴዎስ 6 ቁጥር 10 ላይ በከመ በሰማይ ከማሁ በምድር፣ በሰማይ መላእክት የሚኖሩትን ኑሮ እንደምትወደው እኛም የእነሱን ኑሮ እንድንኖር ፍቀድልን ነው፣ እርዳን። ስለዚህ በሰማይ ዘረኝነት የለም። የሚካኤል አጎት አለው፣ የገብርኤል አጎት አለው አለ። በሰማይ ዘረኝነት የለም፣ በምድርም ዘረኝነት የለም። ዘራችን የምንቆጥረው የማይጠፋውን ዘር ከክርስቶስ መወለዳችን ነው። ርስት የምንቆጥራት ድንበር የሌለባትን ሰው የማይገፋፋባትን ለሁሉም የምትበቃውን መንግስተ ሰማያት ነው። እናት የምናነሳው የእግዚአብሔርም የፍጥረትም እናት ስትሆን የማትጠበውን ሰፊቱን መጋረጃ ድንግል ማርያምን ነው። ወገን ስንቆጥር የምንቆጥረው ንጹሐን አባቶቻችን መላእክትን፣ ነቢያት፣ ሐዋርያትን ነው። በሰማይ ዘረኝነት የለም። በሰማይ መጾም እንጂ መብላት የለም። መላእክትን የመሰለ ይጹም፣ አሳማ ሊመስል የሚፈልግ ይብላ። ይህንን የመሰለ የመላእክት ስርዓት ያላት፣ መንበር ያላት፣ መጋረጃ ያላት፣ መስዋዕት ያላት፣ ማዕጠንት ያላት፣ ማሕሌት ያላት፣ አቋቋሙ ያላት፣ መላእክት ሲሄዱ ክንፋቸው ተያይዞ እንደ መንኮራኩር ነው ይላል ሕዝቅኤል ሲናገር። ያረግዳሉ፣ አንዱ ወደዚህ አንዱ ሲል እንደ መንኮራኩር ሆነው አየኋቸው፣ ክንፋቸው የተያያዘ ነው ይላል። መንኮራኩር የመንኮራኩሩ ማርገድ የተባለው አቋቋሙ ዝማሜው ነው። ክንፍ ከለክንፍ ተያይዘው አየኋቸው፣ ዓይንን የተመሉ ናቸው ያላቸው ዓይንን የተመሉ ኪሩቤል እንዳሉ በምድር ያሉ ቅዱሳን ናቸው። ዓይንን የተመሉ ማለት ሰባት እይታ አላቸው። በምድሩ ነው የሰማዩን፣ በሰማይ ሆነው የምድሩን ያያሉ። ዓለም ሳይፈጠር የነበረውን እግዚአብሔር ዓለም ነፍስ ሳይፈጠር ነበር ብለው ያልነበሩበትን ያለፈውን ዘመን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ወዴት ነበረ ሙሴ ሰማይና ምድር ሲፈጠር? ውሃ ሞልቶ ነበር፣ ነፋስ ከቦ ነበር የሚለን። ይሄን የሚያዩበት ዓይን ያላቸው፣ የሚመጣውን ዘመን የሚያዩ፣ ዓለም ካለፈ በኋላ ያለውን ዘመን የሚያዩ ዓይን ያላቸው፣ ክንፍ የተያዘ ክንፍ ማለት አሁን ዛሬ ያለችው ቤተክርስቲያን ሂዳ ከነ አባ ጊዮርጊስ፣ ከነማን ይደርሳል? ከነ ቅዱስ ላሊበላ፣ የነ ቅዱስ ላሊበላ ደግሞ ሂዶ ከተስዓቱ ቅዱሳን ከቅዱስ ያሬድ፣ የቅዱስ ያሬድ ከከሳቴ ብርሃን፣ የከሳቴ ብርሃን ትምህርት ሂዶ ከአትናቴዎስ፣ የአትናቴዎስ ከለእስክንድሮስ፣ ከሰለስቱ ምዕት፣ የነሱ ከሐዋርያውያን አበው፣ የሐዋርያን አበው ከክርስቶስ፣ የክርስቶስ ከነቢያት፣ የነቢያት ከመላእክት አንዱ ነው የተያያዘባት ከሆነች የሰማይ ስርዓት ያላት እቺ ቤተክርስቲያን ትባላለች። የምድሩን እየጎተተች የምታመጣ ከሆነች ግን ቤተክርስቲያን አይደለችም። የሰማችሁ ነው። እንዲሁ ኦርጋን ብናመጣ ምን ችግር አለ? አሁን በከመ በምድር ከማሁ በሰማይ ሆነ ማለት ነው። ተገለበጠ ማለት ነው። ተገለበጠ። የሰማዩን ወዲህ ማምጣት ነው እንጂ የምድሩን ድንጋይ በሰማይ አይኖር ኮከብ ነው እንጂ። ስለዚህ ቤተ ክርስቲያን ሰማይ ናት። ሰማይ ከሆነች ትቢያ የለባትም። ለምን ትቢያ የለባትም? ምድራዊ ሐሳብ፣ ምድራዊ መሳሪያ፣ ምድራዊ ነገርና ዘፈን፣ ጫጫታ፣ ግርግርታ የሌለባት ይቺ ጉባኤ ዘሐዋርያት ናት።
የምድሩን እየጎተተች የምታመጣ ከሆነች ግን ቤተክርስቲያን አይደለችም። ይሰማችሁ ነው። እንዲሁ ኦርጋን ብናመጣም ችግር አለ። አሁን በከመ በምድር ከማሁ በሰማይ ሆነ ማለት ነው። ተገለበጠ ማለት ነው። ተገለበጠ። የሰማዩን ወዲህ ማምጣት ነው እንጂ የምድሩን ድንጋይ በሰማይ አይኖር ኮከብ ነው እንጂ። ስለዚህ ቤተክርስቲያን ሰማይ ናት። ሰማይ ከሆነች ትቢያ የለባትም። ለምን ትቢያ የለባትም? ምድራዊ ሐሳብ፣ ምድራዊ መሳሪያ፣ ምድራዊ ነገርና ዘፈን፣ ጫጫታ፣ ግርግርታ የሌለባት ይቺ ጉባኤ ዘሐዋርያት ናት።
የሐዋርያት ስርዓት መጨረሻስ የሐዋርያት ሕይወት እንዲሁ ይገርማል። እስቲ የሐዋርያት ምንድን የሚባል መጽሐፍ ቅዱስ ታውቃላችሁ? እንዲሁ በሞቴ ንገሩኝ። እኔ በጣም መናፍቃን እንዲያው ቅዱሳን ያለቅሱ ነበር። እኔ ምኔን ያስቁኛል፣ ስጋዊ ስለሆንኩ ማለት ነው። እና መናፍቃን የሚያስገርሙኝ ስራ አያስፈልግም፣ ምክንያቱም የሐዋርያት ስራ ምዕራፍ ይላል። የሐዋርያት ምንድን ነው? ስራ ነው። የሐዋርያት ስራ እያለ እየጠቀሰ ስራ አያስፈልግም ማለት ምን ይባላል? በእውነቱ ማለት ነው። አንዱን ጥሎ አንዱን አንጠልጥሎ የሚባለው ይሄ ነው ማለት ነው። የሐዋርያት ስራ ያላት ነው። የሐዋርያት ስራ ሐዋርያት መደበኛ የሆኑለት ሕይወት ያላት ማለት ነው። ሐዋርያት የጀመሩት ሕይወት የያዘች ማለት ነው። ሐዋርያትን ሲዘረዝር ተመልከቱ። ሐዋርያትን ታዎፊላ እኮ ሉቃስን ያለው የሐዋርያትን ዜና ጽፈህ ላክልኝ ሲለው እንዲያው ቅዱስ ጴጥሮስ የሚባል ሰው ነበረ፣ ሐዋርያ ነበረ፣ ኋላ ሞተ ብሎ አይደለም የጻፈው። እንዲህ ብሎ መከራ ተቀበለ። ጳውሎስ የሚባል ነበረ፣ ኋላ ተመልሶ እንዲያው ጸደቀ ብሎ አይደለም የጻፈው። እንዴት ነው ያለው? መርከብ ተሰብሮበት ከዚያ በኋላ ተከሶ ሮም ሄዶ እንደገና ታስሮ። አይ የሐዋርያት ስራ ይሄ ነው። የሐዋርያት ስራ ያላት ከሆነች ቤተክርስቲያን ናት። የሐዋርያት ስራ ምንድን ነው? መከራ። የሐዋርያት ስራ ምንድን ነው? ምንኩስና። የሐዋርያት ስራ ምንድን ነው? ዓለምን መናቅ፣ ዓለምን ማጣት። የሐዋርያት ስራ ምንድን ነው? መገፈፍ። የሐዋርያት ስራ ምንድን ነው? መገፈፍ፣ መቆረጥ፣ መሰቀል፣ መቸንከር፣ መጣል፣ በባህር ውስጥ መወርወር፣ ከአንበሳ ጋር መታገል። ይሄ ነው የሐዋርያት ስራ ማለት ነው። የሐዋርያት ስራ ካላት የሐዋርያት አክሊል ይጠብቃታል ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? በመከራው ከተባበርን በክብር እንተባበረዋለን ብሎ እንደተናገረ ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? እኔ እንግዲህ የምፈራው ነገር የለኝም፣ ለክርስቶስ ልታሰር ብቻ ሳይሆን ልሞት የቆረጥኩ ነኝ ብሎ ተናግሯል። ምንድን ነው ተመልከቱ። ከዚህ በፊት ያዳነኝ እግዚአብሔር ወደፊትም እንደሚጠብቀኝ አምናለሁ። እንዲያውም መርከብ ተሰብራ ስዋኝ ውዬ ስዋኝ አደርኩ ይላል። ይህን ሊቃውንት ሲተነጉሙት መርከብ ተሰብራ ስዋኝ ውዬ ስዋኝ አደርኩ ያለ ቅዱስ ጳውሎስ ከመርከብ ውስጥ መውደቁን ሊነግረን ፈልጎ አይደለም፣ ሀዋ ውስጥ ገብቶ መሰንበቱን አይደለም ይላሉ። እንዴት ይላሉ። ይህንማ አልቆጥረውም ብሎናል። እንግዲያ ምንድን ነው ሲባል በምስጢረ ሥላሴው ምስጢር ባህር ሰዋኝ ኖርኩ ማለቱ ነው። እንዲሁ ነው ኑሯቸውን የሚቆጥሩት ከክርስቶስ ጋር መኖራቸው ነው። የፊልጵስዩስን ሰዎች ምን አላቸው? እናንተ የፊልጵስዩስ ሰዎች አለ ከኔ ጋር ተባብራችኋልና በክብርም ትተባበራላችሁ አላቸው። ሲታሰር አልታሰሩ፣ ሲገረፍ አልተገረፉ። ግን በእኔ አምናችሁ እኔን በመከተላችሁ የኔን ክብር ትቀበላላችሁ። ስለዚህ በሃይማኖትም በመከራም የትናንትናዎችን መስለን የምንኖርባት መርከብ በዚች የምንሻገርባት እናታችን ቅድስት ቤተክርስቲያን ናት ማለት ነው። በዚች መርከብነት ይሄንን የዓለም ማዕበል እንድንሻገር አምላከ ቅዱሳን ይርዳን። የቤተ ክርስቲያን ትምህርት ሰፊ ነው። የሚበቃንን ያህል የመጠነውን ያህል እግዚአብሔር በፈቃዱ አስተምሮናል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።